አላችሁ። በጆርጂያና አካባቢው ሀገረ ስብከት ለሚገኙ ኦርቶዶክሳውያን በሙሉ የተሟላ መንፈሳዊ አገልግሎት የሚሰጥ በጆርጂያ ሀገረ ስብከት የማኅደረ ስብሐት ልደታ ለማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጵጵስና ገዳም የበርካታ ዓመታት ለቅሶ፣ ጸሎትና ሱባኤ መልስ እንዲሁም በሰው የተዘጋው በር በእግዚአብሔር የተከፈተበት ነው። በመላው ዓለም የሚገኙ የተዋሕዶ እምነት ተከታዮች በሙሉ አገልግሎት የሚሰጥ፣ ያለማቋረጥ የዘወትር ጸሎት የሚደርስበት፣ የቅዳሴና የትምህርተ ወንጌል አገልግሎት የሚሰጥበት፣ የጸበል፣ የሱባኤ ጽሞና ቦታ ያካተተ፣ የወደፊት የቤተክርስቲያን ተረካቢ ወጣቶች ለሚፈልቁበትን የአብነት ትምህርት ቤትን አገልግሎት ያካተተ በ11 ኤከር መሬት ላይ ያረፈ ገዳም ለምዕመናን አማካኝ የሆነ ቦታ አግኝተን የግዢውን ሂደት ጨርሰናል። ቅዳሜ August 2 2025 የገንዘብ ማሰባሰቢያ ባዘጋጀነው የበረከት እራት እንዲገኙ ስንል በእመቤታችን ስም እንጠይቃለን። እግዚአብሔር በደስታ የሚሰጠውን ይወዳል እና እያንዳንዱ በልቡ እንዳሰበ ይስጥ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 በሚለው የእግዚአብሔር ቃል መሰረት ልባችሁ በፈቀደው መጠን በደስታ እንድትለግሱ ስለ እመቤታችን ልደታ ለማርያም እያልን እንጠይቃለን። እርዳታችሁን በ Zelle ቁጥር 470 469 9577 መላክ ይቻላል።
ሰላም ጤና ይስጥልን ተመልካቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በአማራ ክልል በቀጠለው የህልውና ተጋድሎ በዛሬው ዕለት በጎንደር በጣቁሳ ወረዳ ኩራባስ በሚባል ቦታ ልዩ ኦፕሬሽን መፈጸሙ ተገለጸ። በርካታ የመከላከያ አመራሮች በኮንቮይ ተጭነው በሚሄዱበት ተሽከርካሪ ላይ በተፈጸመ የፈንጂ ጥቃት ተሽከርካሪዎች መውደማቸውንና ተሳፍሮ የነበሩት የመከላከያ አዛዦች ጭምር ከነ አጃቢዎቻቸው መገደላቸውን ነው ያገኘነው መረጃ የሚያመለክተው። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አካል በሆነው በጌምድር ክፍለ ጦር ጣና ብርጌድ የተፈጸመው ይህ ጥቃት በዋናነትም በኮሎኔል አበራ አዛናው ቀድሞ የመከላከያ የጸረ ፈንጂ አምካኝ መምሪያ ዋና አዛዥ መሪነት የተከናወነ እንደሆነ ነው ካገኘነው መረጃ ለማወቅ የተቻለው። በተለያዩ አካባቢዎች የአማራ ህልውና ተጋድሎ እንደቀጠለ ይገኛል። በኦሮሚያ ያለውንም ወቅታዊ ሁኔታ እንመለከታለን። በኦሮሚያ ስርዓት አልበኝነት ተስፋፍተዋል። የተለያዩ አካባቢዎች ህዝቡ እንግልትና ስቃይ እየደረሰበት እንዳለ የዓለም አቀፍ ቀይ መስቀል ኮሚቴም አስታውቋል። ይህን ጉዳይ እንመለከታለን። ኢትዮጵያ የምግብ እጥረት ከገጠማቸው ሀገራት በአምስተኛ ደረጃ ላይ ተቀምጣለች። የዓለም አቀፉ የምግብ ስርዓት ጉባኤ በተካሄደ ማግስት ነው የመንግስታቱ ድርጅት አካል የሆነው ፋኦ ይህንን መረጃ ወይም ሪፖርት ይፋ ያደረገው። ኢትዮጵያ የምግብ እጥረት ከገጠማቸው ሀገራት በአምስተኛ ደረጃ ላይ ተቀምጣለች የሚለው ሪፖርት ለአብይ አህመድ አገዛዝ ትልቅ ኪሳራ ሊሆን እንደሚችል ነው በጉዳዩ ላይ አስተያየት እየሰጡ ያሉ የፖለቲካ ተንታኞች እየገለጹ የሚገኙት። ይህንንም ጉዳይ አንስተን እንወያያለን። አብራችሁ በመቆየት ዝግጅታችን እንድትከታተሉ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ቆይታ። ጤና ይስጥልን ገለታው።
እንዴት ዋልክ መሳይ? እንደምን ዋልክ? እግዚአብሔር ይመስገን።
ቀደም ሲል በመግቢያ ላይ ብዙ ርዕሶችን አንስቻለሁ። በጣም ወሳኝ የሆኑ ወቅታዊ የኢትዮጵያ ጉዳዮች ላይ ያጠነጠኑ ርዕሰ ጉዳዮችን ነው ዛሬ የምናነሳው። እንደው በመግቢያ ላይ እንደገለጽኩት የፋኖ ትግል በጣም ወሳኝ ምዕራፍ ላይ በደረሰበት በዚህ ወቅት ላይ እንግዲህ አንዳንድ እየተነሱ ያሉ ትግሉን በተወሰነ ደረጃ እንደው ሊጎትቱት ይችላሉ ወይም በሌሎች ዘንድ በተለየ መልክ እንዲታይ ያደርጋሉ ተብሎ የሚሰጋ አንድ አጀንዳም ተነስቷል። እሱን አጀንዳ በተወሰነ መልኩ ሀሳብ እንሰጥበታለን። በቅድሚያ ግን ድሉን በተመለከተ ነው። እንግዲህ የፈንጂ ጥቃት ነው የተፈጸመው በጎንደር ጣቁሳ ወረዳ ነው። ይሄ በጣም ተጠንቶ ዝግጅት ተደርጎበት በባለሙያ ጭምር ተፈትሾና ባለሙያዎች እየመሩት የተከናወነ ልዩ ኦፕሬሽን እንደሆነ ነው ኮሎኔል አበራ አዛናውን እኔም በስልክ አነጋግሬያቸው የገለጹልኝ። ይሄ ልዩ ኦፕሬሽን እንግዲህ በጥናት የተከናወነ ነው። በዋናነትም በፈንጂ በማስቀመጥ ተሽከርካሪዎቹ የሚያልፉበት ሰዓትና ሌሎች መረጃዎች ተሰብስበው እየተከናወነ ነው። በዚህም ሁለት መቶ አለቃዎችና ሌሎች የበታች አመራሮች ያሉበት በኮንቮይ መኪና ተሽከርካሪ ታጅቦ ሲሄዱ የነበሩ ሁለት ወታደራዊ ካሚዮኖች ናቸው ተመተው የጋዩት። በዛ ላይ የተሳፈሩት በሙሉ ከነአዛዦቹ መገደላቸውን ነው ለማረጋገጥ የተቻለው። በዚህም ዲሽቃዎች ዙ 23 ጭምር ተጭኖ እየሄደ ነበረ። ያም ጭምር መጋየቱን ነው የሰማ ነው። ገለታው፣ እንግዲህ እንዲህ አይነቱ ልዩ ኦፕሬሽን በተለያየ ጊዜ በተለያዩ የፋኖ መዋቅሮች ይከናወናሉ። ይሄ ዛሬ በተለየ ሁኔታ ሊጠቀስ የሚችል ነው። በጎንደር አካባቢ ያለው የአብይ አህመድ ሰራዊት በከፍተኛ ደረጃ ኪሳራ እየደረሰበት ነው። እንግዲህ ከዚህ በኋላ ወይ አብይ አህመድ ሰራዊቱን ይጎትታል አሊያም ሌላ ውሳኔ ላይ ይደርሳል ተብሎ ነው የሚጠበቀው። ምክንያቱም በዚህ ሁኔታ ሰራዊቱ በአማራ ክልል መቀጠል የሚችልበት ቁመና የለውም። በየቦታው የሚደርስበት ኪሳራ ምናልባትም እንደ ሀገር መከላከያ ሰራዊት ሙሉ በሙሉ ሊፈርስ የሚችልበት እድል እንዳለ ነው ከወታደራዊ ባለሙያዎችም መረዳት የቻል ነው። ገለታው።
እንግዲህ የጦርነት በብዙ እክሎች መሀል ነው እየተካሄደ ያለው እኮ መሳይ። ሀገሪቱ ጦርነት ልትሸከም በማትችልበት ሁኔታ ውስጥ ነው እየተካሄደ ያለው። ተርፎን የምናካሄደው ጦርነት አይደለም። ከትምህርት ላይ፣ ከጤና ላይ፣ ከሰው ምግብ ላይ፣ ከሰራተኛ ደሞዝ ላይ የተቀነሰ እኮ ነው ቦምብ የሚገዛው። እና ይሄ መሳሪያ እየሄደ ይከሽፋል። በአንድ በኩል ይሄ ጉዳይ በኢኮኖሚ ከፍተኛ ኪሳራ እያመጣ መንግስትን እየተገዳደረው ነው ያለው። በሌላ በኩል ደግሞ እንግዲህ እዛ ሄዶ ደግሞ target ም የለውም። ሊያጠቃ እየቻለው civilian ነው። ወደ ቤተክርስቲያን የሚሄዱ ሰዎችን፣ ህፃናትን፣ ትምህርት ቤትን፣ ሆስፒታልን ሆኗል። ከዛ ባሻገር ግን በቀጥታ የፋኖን ሰራዊት በዚህ ጊዜ ድል አደረገ የሚባል ዜና ይኸው ስንት 2 ዓመት አለፈን አይደለም? እንደው የረባ ዜና ሰምተን አናውቅም። እና በአብዛኛው ሲጠቃ ሲከስር ነው የምናየው። እንደው የእውነቱ ተገልጦ ስታቲስቲክስ ወጥቶ፣ ያው የኛ ሀገር ነገር የወታደሩ ስታቲስቲክስ አታውቀውም፣ ስንት ወታደር እንደሞተ ወላጅ መርዶ አይደርሰው። ይሄ ደግሞ የተለየ እኮ በደርግ ጊዜ ቢያንስ ደብዳቤ ነበረ ያኔ በፖስታ፣ ከሌ ከሌ የተባለ እዚህ ክፍለ ጦር 18ኛው ተራራ ክፍለ ጦር ውስጥ የነበረ አንድ ጓደኛችን እንደዚህ ብሏል አርፏል ተብሎ መርዶ ይነገር ነበር። ማስታውሰው እኔ ዘመዶች አንድ ሁለት ዘመዶቻችን አልቀው በትምህርት ቤት በኩል ይሄ መርዶ መምጣቱ ትዝ ይለኛል። የለም አሁን እንደዚህ አይነት ነገር አትሰማም። እና እንደው ጊዜ መጥቶ ሲገለጥ ስንት ሰው ነው ያለቀው የሚለው ነገር በጣም አሳሳቢ ነው። እና የአማራ ሕዝብ ትግል ሀቅም ስላለው ፍትህም ስላለው ገበሬው ነው የታጠቀው፣ የሚዋጋው ገበሬው ነው። ባለፈው እኮ የሰማነው ስታቲስቲክስ ያስገርማል። እስከ 70% ድረስ የሚደርሰው ገበሬው ነው፣ የአካባቢው ገበሬ። እዚህ አካባቢ ጦርነት ተነስቷል ሲሉት ሞፈርና ቀንበሩን ሰቅሎ በልጅጉን አንስቶ ሄደ። እንደዚህ አይነት ጦርነት ነው የገጠመው አማራ ክልል ውስጥ የአብይ አህመድ ሰራዊት። ስለዚህ መክሸፉ አይቀርም በፍጥነት። አሁንም እየተንኮታኮተ ነው በብዙ ምክንያቶች። አሁን ይሄ control ማጣቱ፣ በየቦታው ያለው የ security ችግር በፍጥነት እየወደቀ ያለ መንግስት ነው መሳይ።
አዎ፣ በተለየ ሁኔታ ከሚጠቀሱት ክስተቶች አንዱ በተባበሩት መንግስታት ድርጅት በአማራ፣ በጎጃም በተለይ በተለያዩ አካባቢዎች ለሰብአዊ ድጋፍ እርዳታ በሚንቀሳቀስበት ወቅት የጸጥታና የደህንነት ችግር እንዳይገጥመው ፍቃድ ወይም ደግሞ የደህንነት ከለላ ዋስትና የጠየቀው የአብይ አህመድን አገዛዝ ወይም የአረጋ ከበደን ምስለኔ አስተዳደር አይደለም፣ የአማራ ፋኖ በጎጃምን የጠየቀው። በዚህ መሰረት ሶስት ተሽከርካሪዎች የታርጋ ቁጥራቸው ተጠቅሶ ምንም አይነት ችግር እንዳይገጥማቸው ፍቃድ የተሰጠበትን ደብዳቤም ከአማራ ፋኖ በጎጃም ለመንግስታቱ ድርጅት ተጽፏል። ይሄ ምናልባት የፋኖን ቁመና ዘለግ ሊያደርገው የሚችል ክስተት ነው፣ በተለየ ሁኔታ ሊጠቀስ የሚችል ነው ብሎ ማንሳት የሚገባ ነው። እንግዲህ ፋኖ እንኳን አይደለም በዚህ ደረጃ ሰብአዊ እርዳታ ለመፈጸም የመጡ ይቅርና የመንግስት ባንኮች ጭምር መንግስት ከባንኮቹ ገንዘብ እየወሰደ የአማራን ሕዝብ ለሚጨፈጭፍበት ድሮን መግዣና ጥይት መግዣ የሚጠቀምበትን የባንክ ገንዘብ ራሱ የሚነካበት ሁኔታ እንዳልነበረ ባለፉት 2 ዓመታት አሳይቷል። ስለዚህ በእንደዚህ አይነት ሰብአዊ ተግባር፣ በእንደዚህ አይነት ሲቪሊያን ንጹሐን ዜጎች ሊጎዱ በሚችሉባቸው ተግባራት ላይ ፋኖ ሲሳተፍ አላየንም፣ አልተሳተፈምም። አሁንም ለመንግስታቱ ድርጅት ተሽከርካሪዎች ድጋፍ የደህንነት ከለላ መስጠቱ ይህንን አቋሙን የሚያጠናክር ሆኖ እየተገኘ እንደሆነ አድርጎ መውሰድ ይቻላል። ገለጣው እንግዲህ ትግሉ በብዙ መልኩ በውጤት ታጅቦ እየቀጠለ ነው። ያው ሰሞኑን ያነጋገርነው የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና የአሳምነው እዝ አመራር አባል አርበኛ አብደላ እንደገለጽልን ከሆነ ትጥቁም አለን፣ መሳሪያውም አለን፣ ሰራዊቱም አለን። የጎደለን ነገር ቢኖር አንድነቱ ብቻ ነው ብለዋል። ሁሉም ነገር ይዘን አንድነቱ በመጉደሉ ይህንን ጣር ይህንን የስቃይ ጊዜ ማሳጠር አልቻልንም የሚል ነው። እንግዲህ የጎደላቸውን በደንብ ካወቁ፣ ሁሉም በዚህ ላይ እምነት ካላቸው የጎደላቸውን መሙላት ደግሞ ከነሱ የሚጠበቅ እንደሆነ ይታመናል። ሌላው ሰሞኑን የተነሳ ምናልባትም ገፋ ብሎ መሄድ የማይገባው የፋኖን ትግል ከሃይማኖት ጋር አስተሳስሮ የሚገለጽበት ሁኔታ ጤናማ ነው ብለን አናምንም። በግልም በእርግጥ ስለ ፋኖ ትግል መልካም የሚያስቡ፣ ኢትዮጵያ ነፃ እንድትወጣ፣ ቤተክርስቲያኒቱ ላይ እየመጣ ያለው መከራ፣ እውነት ለመናገር ቤተክርስቲያኑ ላይ በተለየ ሁኔታ መከራ እንደመጣ ምንም መካድ የሚቻል አይደለም። ነገር ግን ይህንንም መከራ ለማስቆም ቤተክርስቲያኗንም ለመታደግ መጀመሪያ የህልውና ትግል የጀመረው የአማራ ሕዝብ ይህንን የህልውና ትግል ከምንም ከሃይማኖትም ከሌላም ነገር ነፃ በሆነ መልኩ የህልውናውን ትግል ከዳር ማድረስ ነው የሚገባው። ቤተክርስቲያኗ ማገዝ አለባት። አዎ፣ ትግሎችን ልታግዝ ትችላለች። ሌላው ቀርቶ የኢትዮጵያን ነፃነት አድዋ ድረስ ታቦት ተሸክማ የተዋጋች ቤተክርስቲያን ናት። በኢትዮጵያ ነፃነት፣ በኢትዮጵያ ሁለንተናዊ እንቅስቃሴ ውስጥ ቤተክርስቲያኗ ሚና አለ። አሁን በተያያዘው የህልውና ትግል ግን ኦርቶዶክሱም፣ ፕሮቴስታንቱም፣ ሙስሊሙም በኩል ድርሻ ተሳታፊ ሆነው ኢትዮጵያን ብሎም የአማራን ሕዝብ ህልውና ሊታደጉ መስዋዕትነት እየከፈሉ ነውና ከዚህ አንጻር የመጣው ይሄ ከአንድ እምነት ጋር አስተሳስሮ እምነቱ ይምራው ወይም ደግሞ በእምነቱ ማዕቀፍ ውስጥ ትግሉ መሄድ አለበት የሚል አስተሳሰብ በተወሰነ ደረጃ ብቅ ብቅ እያለ ነውና ያንን ነገር መታገልና ይህንን ድርጊት ከፊት ሆነው እየመሩ ያሉ አካላትም ከድርጊታቸው መታቀብና ትግሉን ለታጋዮቹ መሬት ላይ ላሉት መስዋዕትነት ለሚከፍሉት መተው የበለጠ ጤናማና ሁሉም ሰው ተሳትፎ አድርጎ ኢትዮጵያን ነፃ ለማውጣት የአማራንም ሕዝብ ህልውና ለማረጋገጥ የሚያስችል ነው ብሎ መውሰድ ይቻላል። ገለታው።
እኔ መቼም የፋኖ አሸናፊነት ሚስጥር ብዙ ሊኖሩ ይችላሉ፣ ግን ሁለት ትላልቅ ነገሮች አሉ። በፋኖ በህብረተሰቡ ውስጥ ተቀባይነት እንዲያገኝ በ military ም እንዲያሸንፍ ያደረጉት ሁለት ትላልቅ ነገሮች አንዱ ዲሲፕሊኑ ነው። ዲሲፕሊን ያለው ዲሲፕሊን ያነሳው ባንክ አለመንካት ለምሳሌ፣ ጨዋነት፣ ወታደራዊ ስነ ምግባር፣ የሰው ሚስት አለመድፈር፣ የሰው በሬ አለመንዳት፣ የድሃ በሬ አለመንዳት፣ የነፃነት ታጋይ ሊያደርገው liberation front ሊያደርገው የሚገባው አንዱ የዲሲፕሊን ጉዳይ ፋኖ ታጥቋል። ስለዚህ አሸናፊነቱ ይህ ክንዱን ከፍ አድርጎለታል እንላለን ብዙ ጊዜ እና አንዱ ሚስጥር ያ ነው። ሁለተኛው የፖለቲካ አሸናፊነት ነው። የፖለቲካ አሸናፊነት ስንል እንግዲህ ለአንድ ወገን ያልቆመ ማለት ነው። ፖለቲካ አሸናፊነት ነው፣ liberation ነው። በምድሪቱ ውስጥ የ group right ይሁን የቡድን መብት ይሁን የግለሰብ መብት ያንን ነፃ ለማውጣት የተነሳ የነፃነት ኃይል ነው እንጂ አንድ አጀንዳ ያለው አይደለም። አይደለም የሃይማኖት ጉዳይ የፖለቲካ ርዕዮት፣ የጠበበ የፖለቲካ ርዕዮት እንኳን ሊኖረው አይገባም። ዛሬ የፖለቲካ ርዕዮት መድበለ ፓርቲ ስርዓት ሲመሰረት፣ ምርጫ ሲመጣ ያን ጊዜ የፋኖ አመራሮች ጠመንጃቸውን ትተው አንዳንዶቹ በተለያየ ፖለቲካ ፓርቲ ውስጥ እየገቡ ርዕዮት ሊቀርጹ ይችላሉ። አሁን ጠቅላላ የነፃነት ጉዳይ ነው። ሀገሪቱ እየፈረሰች ነው ያለችው። አማራ ህዝብ አደጋ ላይ ነው የወደቀው። በምድሪቱ ውስጥ መኖር አልቻልኩም ነው የአማራ ህዝብ ዋና ጥያቄ። በምድሪቱ ደራ መኖር አልቻልኩም፣ ወለጋ መኖር አልቻልኩም፣ በምድሬ ደግሞ አማራ ክልል በተባለው መኖር አልቻልኩም እና ይሄ ጉዳይ መቀልበስ አለበት ነው። ለዚህ የተነሳ ኃይል ነው እና የዚህን ኃይል ርዕዮት ወይም ደግሞ ሰፋ ያለ vision የሚያጠብ ኃይል ከመጣ የአማራን ህዝብ ትግል ነው የሚጎዳው። በጣም በጣም ይጎዳዋል። አማራ ደግሞ በተለይ በሃይማኖት diverse ነው። በሃይማኖት ምንድን ነው የሚባለው? ብዝሃ ነው። በሃይማኖት ብዝሃ ነው። ሙስሊም፣ የኦርቶዶክስ፣ የፕሮቴስታንት ሁሉ አቃፊ ነው ይሄ ህዝብ። ስለ ይሄ ሲጎዳ ደግሞ ሁሉ ነው የተጎዳው። የሙስሊሙ ማህበረሰብ የምናየው ነው እንደምታውቀው እስከ መጅሊስ ድረስ ነው የሚባለው የመጨረሻው እዛ ድረስ ገብቶ ነው ሲያምሰው የነበረው የሙስሊሙን ማህበረሰብ። ወንድም እህቶቻችን መከራቸውን ያዩት ሲቃጠሉ ነበር የነበሩት የተለዩ ሙስሊሞች።
ምንድነው አንዲት እህት አለች የተባለችው ወላሂ ምንድነው አልሆንም አማራ አልሆንም አለች ነው አይደል? አንድ ጊዜ የተባለው ብዙ ኢትዮጵያውያንን ልብ ነክቶ የነበረች አንዲት ህፃን ልጅ ብዙ አማሮች ተከንክነዋል። በዛ ለምንድን ነው ክርስቲያን ሁሉ የተከነከነው? አብዛኛው ክርስቲያን ተከንክነዋል። ይቺ ልጅ ወላሂ ሁለተኛ አማራ አልሆንም። ለምንድን ነው ይሄ አማራነቷን ይዛ ይሄንን ሙስሊም የሆነ identity ማንነት ይዛ የመኖር ኮርታ የመኖር መብት አላት። እንዴት ይሄ በዚች ህፃን አይምሮ ውስጥ ገባ እኮ የአማራ ጥያቄ። How የነፃነት ሀገር በሆነች ምድር ውስጥ እንዴት ይሄ ገባ? ስለዚህ ይሄ ጉዳይ ይህንን እያሰናከሉ የአማራን ህዝብ ትግል ከአንድ አካባቢ ጋር ማያያዝ አይቻልም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የደረሰባትን ችግር ፋኖ ብቻ አይደለም፣ ሁሉ የኢትዮጵያ ህዝብ ሊቃወም ይገባ ነው። በደቡብ ያሉ የኦርቶዶክስ ቤተክርስቲያን፣ ትግራይ ያሉ፣ ሰሜን፣ ደቡብ፣ ሁሉም ያለ የኢትዮጵያ ኦርቶዶክስ ቤተክርስቲያን የተሸከመችውን ይሄንን ክፉ ነገር የማስወገድ ነገር የፋኖ ብቻ አይደለም ማለት ነው። የብዙ ኃይሎች ትግል ጥምር መሆን አለበት። ስለዚህ በአጠቃላይ መሳይ ይሄ ያልነው እነዚህ ሁለት pillar ኦች ምሰሶዎች፣ አንደኛ ዲሲፕሊኑን የሚሰብርበት ኃይል ሲመጣ ይሄን ዲሲፕሊኑን ጨዋነቱን፣ በሌላ በኩል ደግሞ ከአንድ አካል ጋር ብቻ ሊያጣብቀው ሲመጣ ፋኖን እያፈረሰው ነው ያለው ለኔ መሳይ። ስለዚህ የአማራ ህዝብ በጥንቃቄ በጥንቃቄ እንደዚህ አይነቶችን እንቅስቃሴዎች እያየ አቃፊነቱን ሁሉ የነፃነት ታጋይነቱን እያሳየ ትግሉን ወደፊት ማራመድ ያለበት ይመስለኛል። ሚዲያዎችም ኃላፊነት ያለባቸው ይመስለኛል። ይህንን ብዝሃነት የአማራን ህዝብ ብዝሃነት ሌላውን ተው፣ አሁን ስለ ኢትዮጵያ ሳይሆን የአማራ ህዝብ ብዙ ነው፣ ብዙ ነው። በተለይ በሃይማኖት ብዙ ነው። ስለዚህ ይህንን ብዝሃነቱን ማክበር ያስፈልጋል የሚል እምነት ነው ያለኝ።
ገለታው፣ እንግዲህ ዛሬ ወደ አነሳናቸው ሌሎች በርካታ ጉዳዮች እንሂድ። ካለን ሰዓት አንጻር አጠር አጠር እያደረግን እንመለከታቸዋለን። ርዕሶቹ ሰፋፊ ናቸው። ብዙ ነገሮችን ልንመለከት የምንችልባቸው ናቸው። እንደው ከዚህ ከዓለም አቀፉ ሪፖርት እንጀምር። የዓለም አቀፉ የምግብ የእርሻ ድርጅት ፋኦ የዓለም ሀገራትን የምግብ እጥረት የተመለከተ ደረጃቸውን የሚያሳይ ሪፖርት አውጥቷል። በዚህም ኢትዮጵያ ከዓለም ሀገራት የምግብ እጥረት ከገጠማቸው ውስጥ በአምስተኛ ደረጃ ላይ ተቀምጣለች። ይህንን ሪፖርት የተለየ የሚያደርገው ደግሞ ይኸው ድርጅት የሚገኝባት ጣሊያን የዛ ሀገር ጠቅላይ ሚኒስትር ባለፈው ዓመትም ይህንኑ ጉባኤ የመጀመሪያውን የመራችው ጣሊያን ናት። አሁን ከአብይ አህመድ አገዛዝ ጋር ለሁለት ሆነው ነው በአዲስ አበባ ጉባኤውን ያዘጋጁት። ያ ጉባኤ በተካሄደ በሁለተኛ በሶስተኛው ቀን እንዲህ አይነቱን ሪፖርት መስማት ምናልባት ለአብይ አህመድ አገዛዝ ምንድነው በደስታቸው ላይ ውሃ የመቸለስ ያህል አድርጎ መውሰድ የሚቻል ነው። ለአፍሪካ ተምሳሌት ስንዴ በማምረት ተጠቃሽ ናት፣ ስኬታማ ናት የሚል ምስክርነት በሰጧት ተቋማት ጭምር ነው ኢትዮጵያ አምስተኛዋ ለምግብ እጥረት ተጋላጭ ከሆኑ ሀገራት የተመደበችው። ገለታው፣ ይህንን እንዴት ማየት ይቻላል? ለአብይ አህመድ አገዛዝ መቼም እንዲህ አይነቱ መረጃ ወይም ሪፖርት ዱብዳ ነው ማለት እንችላለን።
አዎ፣ በማግስቱ መጋለጡ ጥሩ ነው፣ መቼም ተገቢ ነገር ነው። እኛ በጣም ተገርመን ነበረ። እንደው ሰውየው እዛ መድረክ ላይ ቆሞ ምንም እንዳልተፈጠረ በምድሪቱ ውስጥ የሌላ ሀገር ሪፖርት የሚናገር ነው የሚመስልህ እኮ። ያንን ሲናገር የነበረ ሰው በማግስቱ ይሄ ድርጅት ማጋለጡ በጣም ተገቢነት ያለው ነው። United Nations ውስጥ ያሉ አንዳንድ ሰዎችም እንደው በእውነት እንደው አማርኛም ብዙ ያው ላይከታተሉ ይችላሉ፣ ግን የአንድን ሀገር እንደው በትክክል ያለውን ስታቲስቲክስ ይዘው መናገር ይኖርባቸዋል። አሁን አንቶኒዮ የተናገሩት ትክክል አልነበረም በወቅቱ። ኢትዮጵያን የማይመስል ነው። ለኢትዮጵያውያን እንደ ስድብ ነው የምናየው በዚህ ሰዓት ሰራተኛ በተራበበት ዘመን ጥሩ መስመር ላይ ነው ያላችሁት የሚል ነገር ከአንድ ዓለምን ከሚያስተዳድር ሰው የሚጠበቅ አይደለም። United Nations የ United ምንድነው መንግስት በአማርኛ የምንድነው ምንድነው የምንለው? የመንግስታቱ ድርጅት ነው። መንግስታቱ ድርጅት አይደለም እኮ በእንግሊዝኛ United Nations ነው። የሀገሮች ድርጅት ነው። መንግስት መጣ መንግስት ሄደ መከታተል ያለበት United Nations ሀገሩን ነው እንጂ መንግስታት ሊዋሹ ይችላሉ፣ ለራሳቸው ስልጣን ሲሉ ስታቲስቲክሱን ላዛቡት ይችላሉ። እና ያንን ጉዳይ አለማድረጋቸው ትንሽ አስቆጭቶን ነበረ። ይሄኛው ድርጅት እውነቱን አውጥቶታል መሳይ፣ እና ተገቢ ነው። እኔ ከሁሉ በላይ የሚያስገርም ነገር መሳይ እኮ አሁን በዚህ ሰዓት መንግስት ምንድን ነው ለኢትዮጵያን ሁሉ እኮ የሚለው፣ ብሔራዊ ባንክ ምንድን ነው የሚለው? Inflation ኑን እየገታ ነው ያለ ነው። ጠብቁ፣ በሚቀጥለው ዓመት ወደ አንድ digit፣ ወደ single digit እናወርደዋለን፣ ምርትም ጨምሯል ይላሉ። በሌላ በኩል ደግሞ ምንዛሪው እየጋለበ ነው።
አሁን 138 ብር ገባ ምንዛሬ። በ black market፣ በጥቁር ገበያ እስከ 170 ብር ድረስ ነው አሉ የተሸጠ ያለው። እንግዲህ ወደ 30% የሚሆን ልዩነት እያሳየ ይሄ ጥቁር ገበያው አሁንም እየመራ ነው ያለው፣ እየተከተለ ነው፣ ብሔራዊ ባንክ እየተከተለ እየሄደ ነው ያለው። እና በአንድ በኩል ምርት እየጨመረ ነው፣ inflation ኑን እየገታ ነው፣ በሌላ በኩል ብራችን እየደከመ ነው። ይሄ አንድ ኢኮኖሚ ባለሙያ ሲያወራኝ ባለፈው ይሄ simply በቃ ልትቀበለው የማትችለው ነገር ነው አለኝ። እና እንደዚህ አይነት ችግር ነው በሀገራችን እየታየ ያለው። በአጠቃላይ ግን የምግብ ስርዓታችን ኢትዮጵያ ውስጥ በጣም ከመቼውም ጊዜ በላይ የተዛባ ነው። በሁሉም የሀገራችን ክፍል ነው። ድሮ ድሮ ድርቅ ሲመጣ በአንድ አካባቢ ነበር መሳይ፣ ወሎ ድርቅ ይባላል። የሆነ አካባቢ ትንሽ የምግብ እጥረት ተከሰተ ይባላል። የችግራችን የ distribution ችግር ነበር። አሁን እኮ ሁሉም የሀገሪቱ ክፍል ተጠቅቷል። ከፍተኛ የኑሮ ውድነት እየተሰቃየ ነው ያለው መሳይ። እና የሪፖርት መውጣቱ እኔ መልካም ነው ነው የምለው በእውነት።
ገለታው፣ ሪፖርቱ የወጣው ደግሞ ሰሞኑን በአፋር ክልል ከፍተኛ የሆነ ድርቅ ተከስቶ ረሃብ ወደ ረሃብ ሊባል በሚችል ደረጃ ሰዎች እየተጎዱ እንዳለ ሪፖርቶች እየቀረቡ ባሉበት፣ ይህን ሪፖርት የፌዴራሉ መንግስት እያፈነው እንዳለም ከአፋር አካባቢ አንዳንድ አመራሮች፣ ያው አፋር ታውቃለህ፣ ከቅርብ ጊዜ ወዲህ ስርዓቱ በዛ በአፋር ክልል ያለው የብልጽግና አገዛዝ እየላላ እየደከመ የመጣበት ነው። ባለስልጣናት የተሰደዱ ወደ ትጥቅ ትግል የሚገቡበት ሁኔታ ነው ያለውና ከዛ ጋር ተያይዞ አፋር ክልል ላይ ያለው መረጃ እየሾለከ እየወጣ ነው። ስለዚህ ለፌዴራል መንግስቱ የተላከ ሪፖርት ነበር። ሪፖርቱን አፍነውታል። በዚህን ወቅት ላይ የአብይን አገዛዝ ስም ያጠፋል፣ ገጽታ ያበላሻል በሚል ሪፖርቱ እንዲታፈን የተደረገው። በሰቆጣ በሰሜን ወሎ ያለው ሁኔታ ደግሞ እጅግ አሳዛኝ እንደሆነ ነው የሚሰማው። ሰሞኑን የዛ አካባቢ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ኤርሚያስ የተናገሩት ነገር ልብ የሚነካ ነው። አካባቢው በዚህን ጊዜ በዝናብ የጠገበ የራሰ አካባቢ መሆን ነበረበት። ነገር ግን አሁን የሚመስለው ግንቦትና ሚያዝያ ነው የሚመስለው አሉ። ደርቋል። የተለመደውን እንኳን ዝናብ እያገኘ አይደለም። ስለዚህ የከፋው ነገር ወደፊት እየመጣ ነው ብለዋል። ለከፋው ነገር እንዘጋጅ ብለው ጥሪ አቅርበዋል። ይህንን ነገር ከመንግስት አሰማም። ምናልባት በጎንደርም ያለው፣ በኦሮሚያ ክልል በተለያዩ አካባቢዎች፣ በወለጋ እንደዚሁም በደቡብ ኢትዮጵያ አካባቢ ተመሳሳይ የድርቅና የረሃብ ክስተቶች አፍጠው እየመጡ እንዳለ ነው ምንሰማው። በዚህ ሁኔታ ላይ ነው እንግዲህ የአብይ አህመድ አገዛዝ በስንዴ ምርት ተትረፍርፈናል፣ ራሳችንን ችለናል፣ የዳቦ ቅርጫት እያረግናት ነው ሀገሪቱን የሚል ባዶ መሬት ያልረገጠ ዲስኩር እያሰሙ የሚገኙት። ግን ዓለም አቀፍ ተቋማት ይኸው እንደዚህ እየመጡ እያጋለጡ ነው። አምስተኛዋ ለምግብ እጥረት ተጋላጭ የሆነች ሀገር ብለዋታል። ይህንንም ሪፖርት ለማጣጣል እየሞከሩ ነው። ዝም ብለው እንደው በተወሰነ ደረጃ የማይገባ ፍልስፍና እያመጡ ነገሩን እያወሳሰቡ ማህበረሰቡን ለማደናገር አንዳንድ መግለጫዎችን እየሰጡ ይገኛሉ። ሆነም ቀረም መሬት ላይ ያለውን ሀቅ የሚቀይር አይደለም። ዋናው ነገር ሰው ተርቧል አልተራበም ነው። ፍልስፍና ያስፈልገው ይሄ rocket science ም አይደለም። በዚህን ያህል ደረጃ ባለሙያ ጠበብት እያመጣ የምታስተነትንበት ጉዳይ አይደለም። ሰው ተርቧል፣ ይሄ ነው ዋናው መታየት ያለበት። ያን ደግሞ የሚክዱት አይደለም። ለዚህ ሌላ መገለጫ ሊሰጡት እየሞከሩ ይገኛሉ። ለማንኛውም ገለታው፣ ምንን ያሳያል ይሄ? መንግስታቱ ድርጅት በአንድ ጎኑ ስኬታማ ናችሁ ይላል፣ በሪፖርት ይመጣና ደግሞ ወድቃችኋል ይላል። የትኛውን እንመን? አንቶኒዮ ጉተሬዝን እንመን ወይስ የፋኦን ሪፖርት እንመን? ግራ ገባን።
በቀደም ያለው ነገር ነው መሳይ። እነዚህ አሁን ለምሳሌ እንደ ፋኦ፣ እንደ UNHCR፣ UNDP ወዘተርፈ የመሳሰሉት ያው ጥናት ያጠናሉ። ጥናት ይጠናና ስታቲስቲክስ ወስደው ከዛ ከዚህ አድርገው ጥናቶችን ነው የሚያቀርቡት። አንቶኒዮ ደግሞ እሳቸው ደግሞ መሪውን ሲያገኙት መሪው አንድ ነገር ይላቸዋል። ራት ግብዣ ላይ ሊሆን ይችላል፣ ምን ላይ ሊሆን ይችላል። እንደዚህ አይነት እንቅስቃሴ ጀምረን፣ እንዲህ አይነት ፕሮጀክት ጀምረን ስንዴ ወደ ውጭ እያመረትን ነው ሲሉ ሚዲያ ላይ ይወጡና እሳቸው በእውነት ይሄ ለሌላው ዓለም ሁሉ አስተማሪ ነው ይላሉ እና ይችን ለፖለቲካ ፍጆታም ይጠቀሙባቸዋል። ስለዚህ እኮ ነው እዛ አካባቢ ያሉ ሰዎች ለምንድነው ጥንቃቄ የማይዙት? እኛ ሀገር ብቻ አይደለም የሚተቹት መሳይ፣ ብዙ ሀገር ይተቻሉ በዚህ ንግግሮቻቸው diplomatic የመሆን Soft፣ በቃ በጣም soft የመሆን ነገር፣ ጠንከር ያለ humanitarian የሆነ personality ያስፈልጋል እዛ አካባቢ እየተባሉ ይተቻሉ። እስካሁን ይሄ ነገር አልተሻሻለም። ግን ዋናው ነገር ራሳቸው የሚከተሉት እንትን አለ መሳይ፣ food security ን፣ የምግብ ዋስትናን በተመለከተ በዓለም አቀፍ ደረጃ ሀገሮች አምስት ደረጃ አለው የምግብ ዋስትና እና የትኛው ላይ እንዳለን በዚህ መንግስት መታየት አለበት ይላሉ። የመጀመሪያው ደረጃ ምግብ በገበታ ላይ አለ እና የምግብ ብዙ ሂሳብ አይሆንም በህብረተሰቡ ውስጥ፣ ዝም ብሎ ይገባበዛል ህዝቡ፣ ትጎተታለህ መሳይ በዚህ ስታልፍ እኔ እናንተ እንደ walk ስናደርግ ነው ጎትተው አስገብተው በሀገራችን ባህል ማለት ነው በቃኝ እያልክ ብላ ትባላለህ፣ ኧረ ጠግቤያለሁ እያልክ ያላጉርስ ይላሉ። ይሄ አለ፣ security ው አለ ማለት ነው። ሁለተኛው ደረጃ የምግብ መሳሳት ነገር ሲመጣ ነው። እንግዲህ ያን ጊዜ ምንድነው ሙሉ በሙሉ ከገበታ ምግብ ባይጠፋም ከገበያ ምግብ ባያንስም ግን የማብቃቃት ነገር ከአይነቶችን የመቀነስ ነገር ይታይባቸዋል። ይሄ ሁለተኛ ደረጃ የምግብ ዋስትና ደረጃ ነው ይባላል። ሶስተኛው ደረጃ የምግብና የእንስሳት ኪሳራዎች ይመዘገባሉ። ምግብ እየሳሳ ይመጣል። በጣም ትልቅ ሂሳብ ይሆናል። በቃ ትልቅ ጉዳይ ይሆናል እና እንደውም መዝለል ይጀምራሉ። ቁርስ በተለይ በአብዛኛው ቁርስ ይዘላሉ፣ ወራት ሊዘሉ ይችላሉ። እንስሳትም ይሞታሉ። እንደዚህ አይነት ችግር እና ህፃናቶችም ደግሞ በምግብ ችግር ሰውነታቸው ይከሳል፣ kwashiorkor ምናምን የሚባል ያሳያሉ ይላሉ። እንግዲህ እነሱ ጥናት ነው መሳይ ይሄን የምንለው። አራተኛው ከፍተኛ humanitarian የሆነ እርዳታ የሚያስፈልግበት ጊዜ ነው። ብዙ ሰው ይራባል። የረሃብ ጊዜ አለ። ከዚህ የተነሳ መንግስት እርዳታ ይሰበስባል። NGOs እርዳታ እዚህ ቦታ አቀብሉ ይላሉ። ምን ይላሉ ይላሉ። አምስተኛው በአራተኛው ጊዜ ሞትም ሊመዘገብ ይችላል ነው የሚለው። አምስተኛው እንግዲህ የ famine declare የሚደረግበት ወይም ደግሞ የድርቅ አዋጅ የሚታወጅበት ነው በሀገሮች ደረጃ ማለት ነው። እዚህ ሀገር famine አለ ተብሎ አዋጅ ይታወጃል። በዛ አዋጅ አማካኝነት ዓለም አቀፍ community የሚረባረብበት ጊዜ ነው ይላሉ። 20% የሚሆኑ የቤተሰብ ከፍተኛ የምግብ ችግር ላይ ይወድቃል ይላሉ። 30% የሚሆኑ ህፃናት በምግብ ችግር ለበሽታ ይጋለጣሉ። ከ10,000 ሁለት ሰው ይሞታል። ከ10,000 ሰው ሁለት ሰው ሞተ የተባለ ሪፖርት ይደረጋል። ይሄ የመጨረሻው የሰው ልጅ ረሃብ እንትን። አሁን ዋናው ኢትዮጵያ የት ላይ ነው? በየክልሉ፣ በየወረዳው፣ በየቀበሌው የት ላይ ነው ያለው የምግብ ዋስትናችን እኮ የሚለው ነው መሳይ። አሁን የኢሰማኮ ያቀረበው ባለፈው ሰራተኛው ፌስታል እየያዘ ምግብ ይጠይቃል የሚለው የት ላይ ነው? አራተኛ አካባቢ ላይ ነን ማለት እኮ ነው መሳይ። አንዳንድ ቦታ አራተኛው ላይ ነው ያለ፣ አንዳንድ ቦታ አምስተኛው ላይ ነው ያለ ነው ማለት ነው። በአራተኛውና በአምስተኛው ደረጃዎች ላይ የሚዋዥቅ የምግብ ዋስትና ላይ ነው ያለ ነው። ሰው ህፃናት ይሞታሉ፣ የምንሰማው ነው። በምግብ የሚሞቱ ሰዎች አዲስ አበባ ውስጥ አሉ። ከምግብ ጋር በተያያዘ በሽታ ሄደው ይሞታሉ። ስለዚህ የምግብ ዋስትናችን እዚህ ላይ ነውና ይህንን ይህችን ሀገር የሚመራ ሰው የምግብ system፣ food system ዋና አዘጋጅ ሆኖ እዛ ቅዱስ መስሎ ሰው ያላስራበ በጉያው በዛ ብዙ ሰው እያለቀ ማለት ነው። ያላስራበ መስሎ የታየ ሰው ነው እና ይህንን ጉዳይ የማጋለጥ ስራ መስራት አለብን። ይህን የምናደርገው ለፖለቲካ ፍጆታ ሳይሆን ረሃብ አደገኛ ነገር ነው። አፋር አደጋ ከባድ ረሃብ ነው ያለው መሳይ። ደቡብ አካባቢ ብዙ ቦታ እንደዚሁ ችግር ነው ያለው፣ በየጊዜው እንሰማለን። ጦርነት ያለባቸው አካባቢ ትግራይ፣ አማራ ክልል አካባቢ ከፍተኛ ችግር አለ ገበሬው አካባቢ እና ይህንን እያጋለጥን ኢትዮጵያውያንም ባለፈው አንድ ጊዜ ያነሳነው ነገር አለ። ጦርነቱ ብዙ አካል ነው ያለው። በአንድ በኩል የነጻነት ታጋዮች የሚያደርጉት ጦርነት አለ። ሁለተኛው ግን ሰው በረሃብ እንዳያልቅ እንደ Global Alliance የመሳሰሉትን የማጠናከር ስራ፣ ትንሽ ቅርስ የመያዝ ምንድን ነው ወረት ነገር ይዘን ቶሎ የምንደርስበትን መንገድ መፈለግ አለብን እያልን ነበር መሳይ።
እንግዲህ ገለታው፣ ረሃቡ ራቅ ያሉ አካባቢዎችን ብቻ ሳይሆን ከተሞችንም በደንብ እየጎበኘን ያለው፣ አዲስ አበባ እየተራበ ህዝቡ እንዳለ እንደዚሁ በይፋ የሚገለጹ ሪፖርቶችን በቁጥር በአሃዝ አስደግፎ ማምጣት የሚቻል ባይሆንም ነገር ግን በምትሰማቸው የተለያዩ ኢመደበኛ በሆኑ የመረጃ ምንጮች ረሃብ አዲስ አበባ ገብቶ ህዝቡ እየተሰቃየ እንዳለ፣ መካከለኛ ገቢ የነበራቸው እንኳን ለራሳቸው ትንሽ ሳንቲም ለገጠር ላሉ ቤተሰቦቻቸው የሚልኩ ሰዎች ዛሬ ለራሳቸው መሆን አቅቷቸው አንዳንዱ ባልና ሚስት ሆዳቸው ባዶ ሆኖ ወደ መኝታቸው እንደሚሄዱ፣ እራት እንደማይበሉ፣ አንዳንድ ምግብም እንደሚዘሉ፣ ያው ምሳ ወይ ቁርስ እንደሚዘሉ፣ መደበኛ የሆነ የምግብ ስርዓታቸው እንደተዛባ፣ የተመጣጠነ የሚባለው ነገር ቅንጦት እንደሆነ፣ ይሄ ወተት፣ እንቁላል፣ ስጋ እነዚህ በተወሰነ ደረጃ ማግኘት የሚገባቸው እንደነዚህ አይነት የተመጣጠኑ ምግቦችም የቅንጦት እንደሆኑ፣ እነዚህን ማግኘት ብርቅ እየሆነበት እንደመጣ ህዝቡ እንደሰማነው ከሆነ ግማሽ ኪሎ ስጋ 1500 ነው እንደዛ ነው አሉ። አሁን 1500 ብር ግማሽ ኪሎ ስጋ ገዝቶ ሊበላ የሚችል ኢትዮጵያዊ ማን ነው? ስለዚህ ረሃቡ ከተማም ገብቷል። ልመና የወጡ እናቶች ሰፈር እየቀየሩ የሚለምኑ የትየሌለ ናቸው። ስለዚህ ነገሩን መጋፈጥ ያስፈልጋል። አብይ አህመድ እየቀባባ በኮሪደር ልማት በምን በብልጭልጭ ነገሮች አይን በሚያደነዝዙ፣ አይን ላይ ብቻ መብራት በሚፈጥሩ የምስል ክስተቶች ህዝቡን እያደነዘዘ ዓለምን እያወናበደ በስልጣን መቆየት ነው የሚፈልገውና ከእውነቱ ጋር መጋፈጥ ይገባል። የዓለም አቀፉ የምግብ ድርጅት ወይም ደግሞ ፋኦ እንደገለጸልን ከሆነ ኢትዮጵያ በምግብ እጥረት ከሚሰቃዩ ሀገራት አምስተኛዋ ደረጃ ላይ ትገኛለች ነው። ይህንን እውነታ ተቀብሎ መስራት ነው። በነገራችን ላይ የግብርና ሚኒስትሩ ከስልጣን ተነስተዋል። ምን ሰርተው እንደተነሱ እንግዲህ ሁሉን ነገር የልማት ትሩፋት፣ ይሄ ገበታ፣ ብዙ የግብርና ሚኒስቴር ሊሰራ የሚችላቸውን ስራዎች አብይ አህመድ እየሰራ በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ ነው ይሄ ፕሮጀክቶች ሲሰሩ የነበሩትና አሁን ዶክተር ግርማ አመንቴ ምን ሰርተው ነው እንግዲህ የ3 ዓመት መሰለኝ ፋይላቸው ሲፈተሽ ምን ሰሩ ሲባል እንዳለ ስራዎቹ በአብይ ስም የሚጠሩ ናቸው። ምናልባት ስራም ከተባለ ችግኙን ጨምሮ ማለት ነው። አሁን አዲስ የመጣው ደግሞ አዲሱ አረጋ ቅጤሳ ነው። አዲሱ አረጋ ቅጤሳ እንደዚሁ ወዲህ ወዲያ ሲያንከባልለው ቆይቶ አሁን አምጥቶ እዚህ ጋር አስቀምጦታል። ምናልባት የተለየ ነገር እናያለን። ምንም ሰው ይቀያየራል፣ ጉልቻ ቢቀያየር እንደሚባለው አይነት ነው እንጂ ግብርናው ላይ የተለየ ነገር እንጠብቃለን ማለት አይደለም። አዲሱም ሆነ ግርማ አመንቴ ቢቀመጡ። ገለታ፣ ወደሚቀጥለው ርዕስ ከመሄዳችን በፊት የምትለው ነገር አለ እዚህ አካባቢ ላይ?
Think ትንሽ ነገር በዚህ የግብርና ጉዳይ ሰውየው መነሳታቸው የሚገርም ነው። እንዳልከው ይሄንን ሁሉ ህገወጥ አደረጃጀት በጠቅላይ ሚኒስትሩ ጽሕፈት ቤት አብዛኛው የግብርና ነው። እነ ወተት እነ እንቁላል በሙሉ እዛ ሄደው ኧረ እዚህ እኔ መስሪያ ቤት ይሰሩ፣ እኔ ምን እሰራለሁ? ይሄን ማስተባበር የኔ ስራ ነው እንደማለት ዝም ብለው እዛ ሲያጨበጭቡ የነበሩ ሰው ናቸው እና ያሳዝናል በእውነት ያ ቦታ። አንድ ልናገር ያሰብኩት አረጋ ከበደ ስልጠና እየሰጠን ነው ብሎ አንድ ልጆች እየሳቁ ነው ቪዲዮውን የላኩት፣ ግን እንደው እዚህ ላይ ላንሳው ብዬ ነው። እና ስልጠና እየሰጠን ነበር አለ አረጋ። አማራ ለሚሰጠው ለማን ነው? ለአስተዳዳሪዎቹ፣ ለአማራ ክልል በሱ ስር ላሉት አስተዳዳሪዎች። እና ምን አይነት ምሳሌ ሰጠን አለ። አንዲት ላም የራሷን ጡት እየጠባች የራሷን ወተት ትጠባለች። ያንን ቪዲዮውን ያሳያሉ። እና ወተቷን የራሷን ዞራ ጡቶቿን ትጠባለች፣ ጡቷን ትጠባለች። እና ከዚህ እንደዚህ ከሆነ አስተዳደር ይላል አረጋ ከበደ መሳይ፣ አስተዳደር ራሱ እንደዚህ የሚጠባ ከሆነ ህዝቡ እርጎ አያገኝም፣ ወተት አያገኝም እያለ ሲናገር ነበር። እና እኔ ያስገረመኝ ነገር ምንድን ነው? ይሄ እኮ ቀላል ነገር እኮ አይደለም። ይቺ ላም በመሰረቱ ላሞች፣ ቀንድ ከብቶች ምንድን ነው herbivorous ነው የሚባሉት፣ ሳር የሚበሉ ናቸው። ስጋ፣ ወተት ምናምን እንደዚህ አይነት ነገር አይመገቡም በተፈጥሯቸው። ያው ጥጆች በልጅነታቸው እስኪያድጉ ድረስ ነው። ብዙ ወተት የሚሰጡ እንስሳት አያደርጉም። ይቺ ላም ራሷን የምትጠባ ከሆነ እኮ የመራብ ጉዳይ እኮ ነው፣ የባህሪ ለውጥ እኮ ነው። ከባድ አስፈሪ የባህሪ ለውጥ፣ ለዜና ሁሉ የምትቀርብ እኮ ናት ማለት ነው። አንዲት ላም በዓለም አቀፍ እንትን ውስጥ የራሷን ትጠባለች የሚለው ነገር አስፈሪ የባህሪ ለውጥ ነው። ይሄ ችግር ያለበት አስተዳደር እንደ ቀላል ነገር የራስህን የሰራኸውን አትውሰድ ተብሎ ሊቀርብ የሚችል አይደለም። ለውጥ ያስፈልጋል። ለውጥ ያስፈልጋል። እንዲህም ይህን analogy ውን ለመቃወም ነው ይሄንን ያነሳሁት መሰለኝ። Analogy ው ይሄ ተምሳሌታዊ የሆነ ነገር አምጥቶ ለማስተማር የተሞከረበት ላሟ የባህሪ ለውጥ ነው ያመጣችው። ተሰምቶም አይታወቅ አገር ጉድ የሚያስ አይደለም። ጉድ የምትባል ላም መጣች። ምንድን ነው የራሷን ትጠባለች ተብሎ ነው የሚባለው እና መወገድ ነው ያለባት እንጂ ቁጭ ብለን አንመክራትም። ተይ የራስሽን እንትን አትጥቢ ተብላ የምትመከር ላም አይደለችም። እና እኔ አማራ ክልልም ውስጥ ያለው ባህሪ ለውጥ ያመጡ አስተዳዳሪዎች ናቸው ያሉት። በገዛ ህዝባቸው ላይ ጭካኔ ያሳዩ ናቸው እና ለውጥ ነው የሚያስፈልገው መሳይ ለማለት ነው። እንደው ትዝ
እንግዲህ ገለታው፣ ወደሚቀጥለው ርዕሰ ጉዳይ እንሄዳለን። ወደ ትግራይ እስቲ እንግባ። ትግራይ ያለው ሁኔታ ምን ይመስላል? ትግራይ በየዕለቱ በሚከሰቱ የተለያዩ የፖለቲካ ክስተቶች የተነሳ ክልሉ መረጋጋት አልቻለም። ከመረጋጋትም ባለፈ ወደ ቀውስ፣ ወደ ለየለትም ጦርነት ሊገባ የሚችልበት ሁኔታ እድሉ ሰፊ እንደሆነ ነው የሚነገረው። አብይ አህመድ ክልሉ በመተራመሱ የሚያገኘው ትርፍ እንዳለ ይሄ በኮሪደር ላይ ያወራው ሳይሆን በግልጽ ለራሱ ጓደኞች፣ ለራሱ አመራር አባላት የገለጸው ነው። ትግራይ ሲዳከም እኛ በስልጣን ለመቆየት እንችላለን ለረጅም ጊዜ። ትግራይ እዛ ፍጥጫው፣ እዛ ቀውሱ በበረታ ቁጥር፣ በቀውስ በሰነበተች ቁጥር የኛ የስልጣን እድሜ የመርዘም እድሉ ሰፊ ነው የሚል አስተሳሰብ፣ አመለካከት ያለው ነው። ስለዚህ ትግራይ ሁሌ በቀውስ ውስጥ፣ በዛ አዙሪት ውስጥ እንድትቆይ ይፈልጋል። ከዛም የተነሳ የግጭቱ፣ የቀውሱ ዋና ተዋናይ ሆኗል። ቀውሱን በተለያየ መልኩ እየደገፈ ነው። ወታደሮችን እያሰለጠነ ነው። ከትግራይ ከህወሓት ጋር የተሸረፈ አንድ ቡድን አለ። ያ ቡድን በአፋር ምድር ላይ ሀራ መሬት፣ ነፃ መሬት ብሎ እያሰለጠነን ያለው። በዛ አብይ አህመድ ድጋፍ ይሰጣል። የፖለቲካ ድጋፍ አለ፣ የ military ድጋፍ አለ። ሁለገብ ሎጂስቲክ፣ የመረጃ ድጋፍ ሁሉ የሚሰጥበት ሁኔታ እንዳለ ነው የሰማነው። በዚህ በፖለቲካው ጌታቸው ረዳን አሰማርተዋል። ጌታቸው ረዳ ሰሞኑን ቢሮ፣ መቀሌ የሚገኘው ቢሮ፣ የስምረት ጽሕፈት ቤት መዘረፉን ሰምተናል። ያንን ተከትሎ ደግሞ አሁን በሀራ መሬት ላይ የሚገኙት የታጠቁ የትግራይ ኃይሎች ሰላማዊ ሰው ገለዋል የሚል፣ ጦርነት ከፍተውብናል በሚል በህወሓት በኩል ቅሬታ እየቀረበ ነው። ለዚህም ተጠያቂ የጌታቸው ረዳን ቡድን ነው ያደረገው ህወሓት። ስለዚህ ፍጥጫው እየበረታ ነው የመጣው። ገለታው፣ ሰልፎች እየተደረጉ ነው። ወረቀት ተበትኗል። ሰሞኑን የትግራይ የነጻነት ኃይል የሚል አንድ በህቡዕ የተቋቋመ ቡድን ወረቀት በትግራይ በተለያዩ ከተሞች መበተኑን ሰምተናል። ወረቀቱ መልእክቱ ህወሓቶች ላይ ህዝቡ እንዲያምጽ ነው። ይሄ ቀጥታ የአብይ አህመድ ስራ ሊሆን እንደሚችል ከግምት በላይ መናገር ይቻላል። ከዚህ በተጨማሪ ከአማራ ጋር ሌላ ዙር ጦርነት እንዲገቡም ይፈልጋል። እንደሰማነው ከሆነ ወልቃይት አካባቢ ራሱ ከሌሎች ኃይሎች ጋር አደራጅቶ ህወሓቶችን የሚገጥም ሰራዊት እያዘጋጀን ያለው። ስለዚህ በግራ በቀኝም የአብይ አህመድ ኃይል ትግራይን እንዲህ በቀውስ አጥሯት ወደ ሌላ ዙር ጦርነት እንድትገባ ከፍተኛ ዝግጅት እያደረገ ነው። ሰሞኑን የትግራይ አባቶች ሄደው ነበረ፣ አልተሳካላቸውም። ሊያገኛቸው አልፈለገም። እሱ ብቻ ሳይሆን ሌሎች የበታች አመራሮችም እኚህን ሰዎች፣ እኚህን የሃይማኖት አባቶች ሊያገኙ አልቻሉም። በእርግጥ እኚህ የሃይማኖት አባቶች የራሳቸው ችግር አለባቸው። ቤተክርስቲያኒቱን ከፋን ብለው መንበር ረግጠው የራሳቸውን አዲስ መንበር የሰየሙ በመሆናቸው የችግሩ አካል እንጂ መፍትሄ አካል አይሆኑም። ግን ተፈናቃዮችን ወክለው ስለ ተፈናቃዮች ድምፅ ሊያሰሙ ብለው ሄደው የገጠማቸውን የተናገሩትን እንስማና ገለታው አጠቃላይ ስለ ትግራይ ያለውን ሁኔታ እንመለከታለን።
ትግራይ ተወክለን ብዙ መከራ ነው፣ ስቃይ ነው የደረሰው። ትናንትና በሰኞና ማክሰኞ፣ ሮብ ለ3 ቀን ያህል አዲስ አበባ ከአንድ ፎቅ እንዳንወጣ ተከልክለን፣ ትታሰራላችሁ፣ ቶሎ ብላችሁ ውጡ እየተባለ እኛ ይሄን ነው ምክንያት። ዋኮት ጠቅላይ ሚኒስትር፣ ሁላችን ሁሉ የኢትዮጵያ ሕዝብ እርስዎ ነው የሚያስተዳድሩት እና ወደ ቤታችን ልንገባ ፍቀዱልን፣ ቤታችን የተወረረ ቤታችን መልሱልን ብለን ጩኸታችን ልናሰማ ነው የመጣ ነው። ነገር ግን ለጠቅላይ ሚኒስትር እንዳናገኝ ተከልክለናል። ወደ ደጃፉም ዘወር እንዳንል ከአንድ ሆቴል ተዘግተን ቆይተን በስንት መከራ በረቡዕ ነው ትናንትና በረራ አድርገን ወደዚህ የገባነው። ህዝቡ ማስተዳደር ያቃተው ዘረኛ የሆነ፣ ለትግራይ ህዝብ የበደለ፣ በተለየ መልኩ የጨፈጨፈ፣ አሁን ወደ ቤቱ እንዳይመለስ የከለከለ መንግስት አለ እዚህ አዲስ አበባ። ይህ መከራስ ማን ነው ያመጣብን? የግብፅ መንግስት ነው ወይስ ከአረብ የመጣ መንግስት ነው? አይደለም እኮ። በራሳችን የወለድናቸው፣ እኛ ያስተማርናቸው፣ በእኛ ባጀት የተማሩ እኮ ነው ያፈናቀሉን። ብልጽግና የሚመራው መንግስት ነው ያፈናቀለን፣ የዘረፈን፣ የገደለን፣ ያስገደለን። አሁንስ ወደ ቤታችን እንዳንመለስ ለ5 ዓመት ያህል ማን ነው የከለከለን? ፋኖ ነው ወይስ የአማራ ህዝብ ነው? አይደለም፣ አብሮ እኮ ኖረናል። ብልጽግና መንግስት የሚመራው መንግስት ነው። አሁንም እንዳንመለስ፣ ወደ ቤታችን እንዳንገባ ተደርጎ የማያውቅ፣ በኢትዮጵያ ውስጥ ከቤትህን ውጣ የሚል መንግስት አይተን ሰምተንም አናውቅ።
ገለታው፣ እንግዲህ እኚህ አባት በቅርቡ ከሄዱት የትግራይ ሃይማኖት አባቶች አንዱ ናቸው። እንደገለጹት ከሆነ ከሆቴል ሳይወጡ ተመልሰዋል። ጠቅላይ ሚኒስትሩን አይደለም የሰላም ሚኒስቴርንም ለማግኘት ፈልገው ነበር፣ አላገኙም። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራንም ማግኘት ፈልገው ነበር፣ አላገኙም። ማንንም ሳያገኙ ተመልሰዋል። ትታሰራላችሁ ሁሉ ተብለን ነበረ። ያው ተመልሰናል ነው በግልጽ ቋንቋ። እኛን ያፈናቀለን እንዳንመለስም ያደረገው ፋኖ ወይም ደግሞ የአማራ ሕዝብ አይደለም፣ ብልጽግና ነው ብለዋል። ምናልባት ይሄ ሀቅ እንደሆነ በእርግጥም በተለያዩ መረጃዎች ማስረገጥ ይቻላል። ቀደም ሲል እንዳልኩት እነዚህ ሃይማኖት አባቶች በጦርነቱ ጊዜ ሚና ለይተው ከሃይማኖት ተልኳቸው ባሻገር የፖለቲካ ሚና ይዘው ችግሩ እንዲሰፋ መንበረ ሰላማ ብለው በቤተ ክርስቲያኒቱ ላይ ሌላ ችግር በመፍጠር ከፍተኛ የሆነ ክፍተት ያመጡ ናቸውና ያ በዛ ልንወቅሳቸው፣ በዛ ላደረጉት ነገር አሁንም ቢሆን አልረፈደምና ቤተክርስቲያኒቱ አንድ እንድትሆን ረግጠው የሄዱትን መንበር ተመልሰው ቤተክርስቲያኗን አንድ እንዲያደርጉ ይጠበቃሉ። ያነሱት ቁም ነገር ግን ምንም ምንም ጠብ የሚል አይደለም፣ መሬት የሚወድቅ አይደለም። ተፈናቃዮችን በተመለከተ አብይ አህመድ ያደረገው፣ አሁንም እያደረገ ያለው፣ ተፈናቃዮች ይመለሱ እኮ የአማራ ክልል ሰዎችም እኮ የከለከሉት አይደለም። በተለይ በፋኖም ሆነ በሌሎች ተፈናቃዮች ትክክለኛ ነዋሪዎች ይመለሱ ነው ችግሩ። አሁን ህወሓትም የፈለገውና አብይም እንዳይሆኑ የሚፈልጉት ሌላ ጉዳይ ስላለ ነው። ህወሓቶች የሚፈልጉት አብረው ታጣቂ ለመላክ ነው። ታጣቂ አስተዳደር አንድ ላይ ለመላክ ነው። ተፈናቃዮቹ ቤታቸው ይመለሱ ሲባል አስተዳደሩም አብሮ ይመለስ የሚለው ነገር እንቅፋት ሆኗል በህወሓት በኩል። አብይ ደግሞ እችን መጫወቻ ይፈልጋታል። እችን በሁለቱ ክልሎች በሁለቱ ህዝቦች መሃል ሽንቁር እንዲፈጠር የራሱ የሆነ ምን ዞን ፈጥሮ እንደፈለገ ፖለቲካዊ ቁማሩን እንዲጫወት ስለሚያስችለው ጉዳዩን በእንጥልጥል መተውን መርጦታልና ከዚህ ከዚህ አንጻር ስናይ ገለታው ችግሩ ሰፊ ነው። የችግሩ ምንጭ ደግሞ ወደ አንድ አቅጣጫ እያዘነበለ ሁሉም እየተረዳ የመጣበት እንደሆነ ነው ከእኚህም አባት መግለጫ የተረዳሁት። ገለታው።
መጨረሻ ላይ የደመደሙት ነገር መቼም ጥሩ ነው። አንድ shift ም ይመስላል፣ አንድ ለውጥ ይመስላል፣ የመንቃት ነገር መጨረሻ ላይ የብልጽግና የሚባል የአብይ አህመድ አስተዳደር እነሱን ነጥሎ የማየቱ ነገር ላይ መድረስ እኔ ይሄ ጥሩ ነው ባይ ነኝ መሳይ፣ ትክክለኛ ነው። እንግዲህ አንዱ shift ነው፣ አንድ ለውጥ ነው የሚመስለኝ። ከዛ ባሻገር ግን እኔ እንደው ይሄ አብይ አህመድ የሚባል ሰውዬ ተመልከት፣ እሱ ይልካል፣ ሽማግሌ ይልካል ወደ ትግራይ። 50 ነው ምናምን እኮ ነው የላከው። ደግሞ ተሰምቶ አይታወቅም። 50 ሽማግሌ ራሳቸው ሲግባባሉ 53 ሽማግሌ አምስት ይባላል በተፈጥሮ። 50 እንዴት 50 ሰው ይሄዳል? ሽማግሌ ተብሎ ማለት ነው። 50 ሽማግሌ ተሰብስቦ እነሱ 50 ሰው ሲናገርስ ምንድን ነው? ስንት ሰዓት ነው የሚፈጀው መሳይ? እና የሌለ ምንድን ነው warning ነው ይዘው የሄዱት። ከንግዱ ማህበረሰብ ይላል፣ ከምኑ ማህበረሰብ፣ ከየክልሉ የተውጣጡ ኢንቨስተሮች ምኖች ሄደው ይህ ሽምግልና ሳይሆን warning ነው፣ ማስጠንቀቂያ ሰጥተው እንዲመጡ ነው። እሱ ይልካል። ከትግራይ የሚመጡትን ደግሞ አይቀበላቸው። ከትግራይ እንግዲህ ምንም ይሁን እንደ ፖለቲካ መሪነት ጠቅላይ ሚኒስትሩን ማነጋገር እንፈልጋለን፣ ተወክለን የመጣ ነው ያሉ ሰዎች እኛ አሁን ከሃይማኖት አንጻር ደጅ ሰላሙን ረግጣችሁ ወንድሞቻችሁን ቄሶቹን ይቅር ሳትሉ ወደዛ መሄድ ከሃይማኖት አንጻር ትክክል አይደለም የሚለው ነገር እንዳለ ሆኖ፣ ነገር ግን አንድ የፖለቲካ ሰው ጥያቄ አለኝ ያሉትን ሰዎች ገፍቶ እሱ ሽማግሌ ይልካል። የመጡትን ሽማግሌዎች አይቀበላቸውም። እና ይሄ የሚያሳየው የሰውየውንም እብሪት ነው፣ እብሪት ነው። በጣም ከባድ እብሪት ውስጥ ነው ያለው። የሽምግልናም ሳይሆን የላከው መሳሪያ ነው። ማስጠንቀቂያ ነግሬ ነግሬ ነበረ፣ ሽማግሌ ልኬ ነበረ፣ እምቢ ብላችኋል ብሎ የሚቀጥለው ጦርነት ዱብ ዱብ ለማለት እንደሆነ የትግራይ ሕዝብ እንደዛ ነው feel የሚያደርገው። አሁን ባለው ሁኔታ ብዙ መረጃዎች የሚያሳዩት፣ የተለያዩ ሰዎች የዛ አካባቢ የሚኖሩ ሰዎች ሲናገሩ የህዝቡ feeling የህዝቡ ስሜት ይሄ ነው። ከ2013 በፊት የነበሩ ምልክቶች ናቸው እየታዩ ያሉት እና ሊወጋን ነው ነው።
conspiracy፣ አንድ አሻጥር፣ ሽምግልናው አንድ አሻጥር ነው እንጂ ሰላም ለማምጣት አይደለም ብሎ እየሰጋ ነው ያለው። እና እኚህ ሰውዬ እንግዲህ አንዳንድ እርምጃዎችን ወደፊት ቢራመዱ ጥሩ ነው ብዬ አስባለሁ። እንዲህ አይነት መረዳት ካለ ከፋኖ ጋር፣ ከአማሮች ጋር፣ ከቤተ ክርስቲያን ጋር ያለውን ነገር እያደሱ ህዝቡ በአንድ ላይ መነሳት ከቻለ የዚህ ህዝብ ትግል ፍሬ ሊያፈራ ይችላል። አሁን ስለተበጣጠሰ በየቦታው በየቤቱ ህዝቡ እየተደቆሰ ነው ያለው መሳይ። እና እኔ እንደው የእሳቸውን ንግግር ሳይ ይህን ነው ማለት የምችለው።
ገለታው፣ እንደ ወደ ሌሎች የትግራይ ችግሮች እንምጣ። እንግዲህ እነ ጌታቸው ረዳ አሁን ሚናቸው በደንብ እየለየን ያለው፣ በእርግጥ ጌታቸው ረዳ የአብይ አህመድን ተልዕኮ እያስፈጸመ ለመሆኑ አሁን እሱ በዚህ ደረጃ የሚያስተባብለው አይመስለኝም። ሙሉ በሙሉ ብልጽግና መንደር ገብቷል። ይሄ ስምረት በሚል ያቋቋመው ፓርቲም አብይ አህመድ፣ በነገራችን ላይ ስለዚህ ፓርቲ አፈጣጠር የሆነ ያለቀለት ተዘጋጅቶ ብልጽግና ጽህፈት ቤት ውስጥ ጠረጴዛ ላይ ያለ አንድ ፓርቲ ተዘጋጅቶ ነበር ለትግራይ፣ ሁሉን ነገር ያለቀለት፣ አደረጃጀቱ አጠቃላይ የተጠናቀቀ ፓርቲ ነበረ በወረቀት ደረጃ ተጽፎ። ያንን ስምረት የሚል ስም ብቻ ቀይረው ነው ለጌታቸው ያስረከቡት። ይህንን እነማን ያደረጉት? የብልጽግና ሰዎች ናቸው። ምናልባት በስም መጠቀስ ካለበት እነ አብርሃም በላይ፣ ዶክተር አብርሃም በላይ፣ እነ ዛዲግ፣ ያው ይህንን የሰሩ ሰዎች አሉ። ስለዚህ የብልጽግና ተቀጥላ የሆነ በትግራይ የብልጽግና ወኪል ሆኖ ሊሰራ የተዘጋጀ ፓርቲ ነው ስምረት። ያንን ስምረት ይዞ ሄዶ ጽህፈት ቤት ከፍቶ ነበረ። ጽህፈት ቤቱ ተዘረፈ የሚል ነገር ነው። ያው በዛም የተነሳ ትንሽ ነገሮች ተወጥረው ነበረ። አሁን ደግሞ ወረቀት መበተን ጀምረዋል። ወረቀት የሚበትነውም ይሄው በአብይ አህመድ በኩል በህቡዕ የሚንቀሳቀስ ራሱን የትግራይ የነጻነት ኃይል የሚል ቡድን እንደሆነ ተገልጿል። አዎ፣ ህዝቡን ማስተባበር፣ ህወሓት የደቀነው አደጋንም ማስቀረት፣ በህዝብ የሚመራ ትግል መፈጠሩ በጣም ጥሩ ነው። ባለፈውም እኔም አንተም ትግራይ አዲስ የሆነ ንቅናቄ ያስፈልጋታል፣ አዲስ ፊት ያስፈልጋታል፣ እነዚህ ወንጀለኞች ናቸው፣ ለትግራይ ምንም ተስፋ ሊሰጡ የሚችሉ አይደሉም ብለን ከፍተኛ የሆነ እንደው ሀሳብም ቅስቀሳም ስናደርግ ነበረ። ነገር ግን በአብይ አህመድ የሚመራ አይደለም። አብይ አህመድ የሚጠመዝዘው፣ ፋይናንስ የሚያደርገው፣ ውስጥ ለውስጥ የሚገፋው መሆን የለበትም። ከዛ አንጻር ከሆነ አሁን ወረቀት የሚበተነው አሁንም ለትግራይ ጤናማ አይደለም። በዚህ ላይ አፋር ላይ ሰራዊት እያደራጀ ነው። ይህ ሰራዊት አሁን ወደ ጸብ እየገባ ነው። ጥይት እየተኮሰ ነው እንደሰማነው ከሆነ። ህወሓትም ይህንን በተመለከተ መግለጫ አውጥቷል፣ የጌታቸው ረዳን ቡድን በመውቀስ። ስለዚህ ትግራይ ላይ ያለው ሁኔታ ብዙ ኃይሎች ናቸው መድረኩ ላይ የወጡት፣ ብዙ ፍጥጫዎች አሉ። ይህንን ግን የሚያሰክን የተረጋጋ ፖለቲካ ከየት ይመጣል የሚለው የትግራይ ህዝብ በጸሎትም በትግሉም እየጠየቀ ያለበት ሁኔታ ነው ያለውና እስቲ ገለታው እንዴት እያየ ነው እነዚህ አይነት የፖለቲካ ክስተቶችን?
እንደው መሳይ፣ አንድ የሚባል ነገር አለ አይደለም፣ ድርጅት means ነው ይላሉ ወይም መላ ነው። ድርጅት ለ common good ለሚባለው፣ ለጋራው በጎነት ለሚፈለገው ማለት ነው። የትግራይ ህዝብ aspiration አለ፣ አንድ ፍላጎት አለ። ለዛ ፍላጎት መርከብ ሆኖ ባቡር ሆኖ የሚያደርሰው ድርጅት ነው እንግዲህ። እና አሁን ትግራይ ውስጥ ያሉትን ድርጅቶች ያየን እንደሆነ የፈራረሱ ድርጅቶች ናቸው። ተጠያቂ ወንጀለኛ ድርጅቶች ናቸው። መሳይ፣ በአንድ በኩል አሁን በፌዴራል መንግስት እውቅና የተሰጠው ስምረት የሚባለው ድርጅት አሁን ልክ exactly እንዳልከው ትግራይ ውስጥ አንድ ሞግዚት የሚሆን ተፈላጊ ድርጅት ተፈልጓል። በአብይ አህመድ ተቋቋመ። በሌላ በኩል ደግሞ ያለውን ህወሓትን ደግሞ አፈረሰው። ራሱ መንግስት ማለት ምርጫ ቦርድ፣ በምርጫ ቦርድ አፈረሰው። ከዛሬ ጀምሮ እኔ አላውቅህም፣ ግንኙነት ከአንተ ጋር አይኖረኝም አለ ፌዴራል መንግስት። የህወሓት ደግሞ የለም፣ አንተ ብታፈርሰኝም አያገባህም፣ እኔ ድርጅት ነኝ ብሎ እስካሁን ማህተሙን ይዞ ይሰበስባል፣ ይሰራል የሚፈልገውን ነገር። የህወሓት ፍራሽ የሆነው ደግሞ ሌላው ደግሞ ይሄ ነፃነት ምድር ነፃነት እንትን የምንለው ጌታቸው አሁን በተናገረው ላይ ለዚህ መግለጫው ምላሽ ሲሰጥ ማለት ነው፣ እኛ ወታደር የለንም፣ የታጠቀ ኃይል ስምረት የለውም ይላል። ግን ውስጥ ለውስጥ ደግሞ ያው የአብይ አህመድ እጅ እንዳለ የታወቀ ነው። ግን እነዚህ faction ኖች፣ እነዚህ ድርጅቶች ወደ common good የሚባለው፣ ወደ ጋራ በጎነት፣ ወደ ትግራይ እንትን ፍላጎት የሚወስዱ አለመሆናቸው ነው ችግሩ። የዛ ክልል ችግር በሙሉ የፈረሱ ናቸው፣ ፍርስራሾች ናቸው፣ የተቃጠሉ ናቸው።
የተቃጠሉ ፓርቲዎች፣ ቤታቸው እየነደደ ያለ፣ ህወሓት እየፈረሰ ያለ ፓርቲ፣ ወደፊት በሽግግር ፍትህ ውስጥ ሊጠየቁ የሚችሉ ሰዎች፣ ፍርሃት የያዛቸው ሰዎች፣ ጥላቻውን ሁሉ የሚፈሩ ሰዎች፣ በጠባቂ ብዛት የሚንቀሳቀሱ ሰዎች የሚመሩት ድርጅት ነው። ይሄ ድርጅት የትግራይ ህዝብ ጥያቄ አምጥቶ ትግራይ ወደ ምርጫ እንድትገባ አይቻልም። አሁን ይሄ ስምረት የሚባል ፓርቲ በፌዴራል መንግስቱ እውቅና የተሰጠው አንዱ የታሰበው እኮ ትግራይ ውስጥ ምርጫ ከተደረገ ምርጫ እንዲሳተፍ ነው። ግን ሰባብሮ አባረሩት፣ ቢሮ ሁሉ እንዳይኖረው አደረጉት። ስለዚህ የዛ ህዝብ የአንድ ዓመት አይደለም የረጅም ጊዜ መጻኢ ዕድሉ እንዲበላሽ እየተደረገ ነው ያለው። አሁን ይሄ እንግዲህ እንዴት ነው የሚታከመው ነው እኮ ቅድም ያልከው ነገር ነው። ከነዚህ ድርጅቶች ውጪ ሌላ ድርጅት መፍጠር ካልተቻለ በእነዚህ ድርጅቶች ተኩሶ ችግር መፍታት አይቻልም ነው። የትግራይ ህዝብ በጎነት ሊመጣ አይችልም። በቀደም የትግራይ ወጣቶች ውይይት ያደርጉ ነበር አንድ ሚዲያ ላይ እና ስለዚህ ስለ ተፈናቃዮች ተነስቶ ነበር መሳይ። አንዱ ምን አለ? ተፈናቃዮች እኮ እንዳይመለሱ የሚፈልጉት ፌዴራል እዛ መንግስት ብቻ አይደለም፣ እዚህ ህወሓት ምን ይላሉ አለ ተሰብስበው ተፈናቃዮች በሙሉ ከተመለሱ በምን እንታገላለን ብለው ይላሉ። መታገያ እናጣለን፣ ምን ጥያቄ ይዘን እንታገላለን ይላሉ አለ በግልጽ መሳይ። በጣም እኮ የሚያሳዝን ነገር እኮ ነው። በጣም የዛ ህዝብ ስቃይ በጣም ያሳዝናል በእውነት ልክ ሁሉ የለውም። ይሄ ድርጅት እንደዚህ ብሎ ያስባል፣ መታገያዬ ነው፣ ይቆይ ይቆይ፣ hold እናድርጋቸው፣ እዚህ ይቆዩ፣ እዚህ መጠለያ አካባቢ ይቆዩ፣ እነሱ መታገያችን ናቸው ብሎ የሚያስብ ድርጅት ነው ያለው መሳይ። እና እነዚህን ድርጅቶች እነዚህን ቅራቅንቦዎች ይዞ የሚፈታ የትግራይ ችግር የለም። ለዚህ ነው ፍጥነት ባለው ሁኔታ ባለፈው ያነሳ ነው አንተም ያልከው አሁን ጠቀስ ያደረገው አዲስ ድርጅት ያስፈልገዋል። አዲስ ራዕይ። አዲስ ድርጅት ሲባል personalities ብቻ አይደሉም፣ ራዕይ ሁሉ ያስፈልገዋል። አዲስ በቃ ሰንጥቆ የሚሄድ ራዕይ ትግራይ ውስጥ መነሳት መቻል አለበት። ያ ነው የሚያሽረው። ያ ብቻም ደግሞ አይደለም። እኚህ ሰውዬ ጠቆም ያደረጉት እኚህ ቄስ ከጎን አሁን ከአማራ ጋር ሊያጋጨው የፈለገውን አይደለም ነቅቼብሃለሁ ዛሬ ፋኖ አይደለም እኮ እኔና እንደዚህ ያደረገኝ ያለው አማራ ህዝብ አይደለም፣ ወንድም አብሬ እኮ የኖርኩት ነው፣ የኦሮሞ ህዝብ እኮ አይደለም ብሎ ኩልል አድርጎ አንድ target ኡን ማውጣት ደግሞ ራሱን የቻለ አንድ የትግል አቅጣጫ ነውና እንደዚህ አይነት ትብብሮች ከበዙ ስርዓቱን ገርስሶ የትግራይም ህዝብ የኢትዮጵያ ህዝብ ተስፋ ሊያይ ይችላልና አስፈሪ ነው መሳይ። አሁን በዚሁ የሚነዳ ከሆነ አንድ መኪና ፍሬኑ የተበላሸ መኪና ነው፣ ቁልቁለት ላይ የሚሄድ መኪና መጨረሻው ምንድን ነው? እንደው ቀጥ ብሎ ቢሄድ ራሱ speed ኡ ስለሚጨምር ፍጥነቱ ስለሚጨምር መጨረሻ ላይ ክልብስ ነው ጭንቅላቱ ነው የሚገለበጠው። ምክንያቱም ፍጥነቱ እየጨመረ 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 ነው የሚሄደው። የስበቱ አለ፣ ይገለበጣል። የትግራይ ሁኔታ በከፍተኛ ፍጥነት በእነዚህ ድርጅቶች ያለው እንቅስቃሴ በከፍተኛ ፍጥነት የቁልቁለት ጉዞ ነውና ቶሎ ሀይ ማለት የሚያስፈልግ ይመስለኛል። መሳይ፣ ይህንን ነው እንዳንድ ወንድም ማለት የምችለው ነው።
እንግዲህ ገለታው ያለው የትግራይ ወቅታዊ ሁኔታ በብዙ መልኩ ሊገለጽ የሚችል ነው። የትኛውም ኃይል አቅም ኖሮት የኃይልም ሆነ የፖለቲካ አቅም ኖሮት ክልሉን ማረጋጋት የሚችልበት ሁኔታ የለም። አሁን ጥሪ እየቀረበ ነው። የትግራይ የፖለቲካ ውጥንቅጥ እንዲህ አይነቱ ትኩሳት ሊበርድ የሚችለው ቁጭ ብሎ በመነጋገር ነው የሚል ጥሪ እየቀረበ ነው። እንግዲህ ለዚህ በጎ ምላሽ ሰጥተው የተፋጠጡ ኃይሎች ቁጭ ብለው መነጋገር የሚችሉ ከሆነ ችግሩ ሊፈታ ይችላል። አሁን እኔ ነኝ የበላይ አንተ መወገድ አለብህ፣ ይሄ የመጠፋፋት ፖለቲካ ስለሆነ በትግራይ ያው የኢትዮጵያም የፖለቲካ ባህል እየሆነ ነው። ስር ሰዷል መሆን ብቻ ሳይሆን ስር ሰዶ ኢትዮጵያንም ለዚህ መከራ የዳረገው ይሄው የመጠፋፋት ፖለቲካን ቁጭ ብሎ መነጋገር የሚቻልበት ሁኔታ የለም። ሁሉም በአሸናፊነት ላይ በበላይነት ላይ የተመሰረተ የፖለቲካ ባህል ስላለን ነው እንግዲህ ትግራይን አሁንም እያሰቃያት ያለው ያ ነው። አሁን የተደረገውን ጥሪ ሰምተው እነ ደብረ ጽዮንም እነ ጌታቸውም ሌሎችም ኃይሎች ወደ ጠረጴዛ የሚመጡ ከሆነ ትግራይ እፎይታን ታገኛለች ማለት ነው። አለበለዚያ የተፈራው ቀውስ አብይ አህመድ እያራገበ ያለው የጦርነት እሳት ትግራይን ዳግም ሊለበልባት የሚችልበት ሁኔታ ከፊታችን የምንጠብቀው አንድ አስቀያሚ አሳዛኝ ክስተት ነው ማለት እንችላለን። ገለታ፣ ወደ ኦሮሚያ ክልል እንግባ። ኦሮሚያ ክልል ያለው ሁኔታ ከጊዜ ወደ ጊዜ እየከፋ መጥቷል። የዓለም አቀፉ የቀይ መስቀል ኮሚቴ ያወጣው መግለጫ በራሱ ምን ያህል ችግሩ ስር የሰደደ እንደሆነ የሚያሳይ ነው። በሁለቱ ተፋላሚ ኃይሎች በመንግስትና በአማጺው የኦሮሞ ነጻነት ሰራዊት መሃል በሚደረጉ ግጭቶች የተነሳ የክልሉ ነዋሪ ሕይወት ተመሰቃቅሏል፣ ከፍተኛ ቀውስ ገጥሞታል ብለው የኮሚቴው የዓለም አቀፉ ቀይ መስቀል ኮሚቴ እንግዲህ መግለጫ አውጥተዋል።
ይህንን ከዚህ ቀደምም በተደጋጋሚ ስናነሳ ነበረ። አብይ አህመድ ደሴት ሰርቶ የተወሰኑ የኦሮሚያ ክልል አካባቢዎችን ብቻ እየተቆጣጠረ፣ ለዛውም በመኪና እየሄደ እኮ አይደለም፣ ቅርብ አካባቢዎችንም ጭምር በሄሊኮፕተርና በአውሮፕላን እያስነሳ እየሄደ፣ ምክንያቱም የሚያልፍባቸው አካባቢዎች የጸጥታ ችግር አለባቸው። በቅርብ ርቀት እኮ ነው። አሁን ሰሜን ሸዋ፣ ምስራቅ ሸዋ ብትሄድ የአብይ አህመድ አገዛዝ መዋቅሩ ፈርሷል። ሰው እኮ ለአምላኩ እየጸለየ ያለው ቀንበር ተሸክሞ በቃ የሚታደገንም የሚያድነንም ምድራዊ ኃይል ስለሌለ ለፈጣሪ እንባችንን እየረጨን እንለምናለን ብሎ እኮ የሰሜን ሸዋ ከገብረ ጉራቻ እስከ ጫንጮ እንዳለ አካባቢ በሙሉ መንግስት የለም ብሎ ተስፋ ቆርጧል። ጉጂ መንግስት የለም፣ ቦረና መንግስት የለም፣ ወለጋ የምታውቀው ነው። 7 ዓመቱ አብይ አህመድ ያችን አዲስ አበባና ጅማ በሄሊኮፕተር እየሄደ የሚሰራት ካልሆነ በስተቀረ ኦሮሚያንም በቅጡ መቆጣጠር አልቻለም። አሁን ደግሞ ከዚህ ከሶማሌ ክልል ጋር በተያያዘ ሌላ ትኩሳት እየመጣ ነው። የእሱ ነገር ደግሞ በቅርቡ የሶማሌ ክልል ምክር ቤት 14 ተጨማሪ ወረዳዎችን በሶማሌ ክልል ማጠቃለል የሚቻልበትን ውሳኔ ማስተላለፉን ተከትሎ ፍጥጫው በከፍተኛ ደረጃ እየበረታ መጥቷል። ዛሬ እንደሰማነው ከሆነ ደግሞ የአፋር ክልል መንግስትም የሶማሌ ክልልን ውሳኔ በመቃወም መግለጫ ማውጣቱን ነው። ወደ አራት ዞኖችን እንጠቀልላለን የሚለው የአፋርን መሬቶች ጭምር የሚመለከት በመሆኑ እናወግዛለን፣ እንታገላለን የሚል እንግዲህ ወደማያባራው ግጭት ሊገቡ ነው ሁለቱም ወገኖች። እስካሁንም ግጭት ውስጥ ናቸው። እንደው መለስ ቀለስ እያለ ነበር የቆየው። አሁን ይህን መግለጫ ተከትሎ ውጥረቱ እየበረታ መጥቷል። ሽመልስ አብዲሳም ካቢኔዎቹን ሊሰበስብ መሆኑን ሰምተናል። ዞብል የተሰኘው ሚዲያ እንደዘገበው ከሆነ የሶማሌ ክልል ምክር ቤትን ውሳኔ ተከትሎ ሽመልስ አብዲሳ ካቢኔውን ጠርቷል። ስለዚህ ከወዲሁ ነገሮች እየተባባሱ ነው የሚገኙት። በአንድ ሳምንት ውስጥ ሁለት ቦታ ግጭት ተፈጥሯል። ሞያሌ አካባቢ ያለው ውጥረት ተባብሷል። ሰልፎች እየተደረጉ ነው በኦሮሚያ ክልል። በአጠቃላይ የኦሮሚያ ክልል ስርዓት አልበኝነት ተስፋፍቷል ነው። እናት፣ ነፍሰ ጡር እናት ሄዳ መውለድ አልቻለችም። አርሶ አደሩ በተገቢው ሁኔታ ምርት መሰብሰብ መዝራት አልቻለም። ጦማቸውን ያደሩ መሬቶች ብዛታቸው 2-3 ዓመታት ሆናቸዋል። ስለዚህ ኦሮሚያ ክልል ስርዓት አልበኝነት ከየትኛውም ክልል የከፋ እንደሆነ ነው የሚነገረው። ሰሞኑንም ተሽከርካሪዎች መንቀሳቀስ እኮ አልቻሉም። አንድ አውቶቡስ ወደ ደብረ ማርቆስ ሲሄድ ተተኩሶበት ከሹፌሩ ጋር አምስት ሰዎች ተገለዋል። ስለዚህ ገለታው ይሄ የኦሮሚያ ክልል እውነታ ነው። አብይ አህመድ ማህበራዊ መሰረቴ ነው፣ እኔ የኦሮሞ ፓርቲ ነኝ፣ ይሄ የኦሮሞ ሕዝብ አምጦ የወለደው ፓርቲ ነው ብሎ ከሌላው የኢትዮጵያ ሕዝብ ጋር ግድግዳ እየሰራለት ያለ ይህ ስርዓት ኦሮሚያ ክልል እንኳን በአግባቡ መምራት አልቻለም። ስለዚህ በጣም ከባድ ሁኔታ እንዳለ ነው የምንሰማው። ገለታው።
የሚያሳዝን ህዝባችን ነው መሳይ። የኦሮሞ ህዝብ ደግ ህዝብ ነው እስከምናውቀው ድረስ ጨዋ ህዝብ ነው። በኦሮሚያ አካባቢ ሄደህ እንደሆነ መቼ አንተማ በደንብ ታውቀዋለህ። በጣም ደግ ህዝብ ነው እና ይሄ ህዝብ እንደዚህ አይነት ጉድ ደግሞ መጥቶበታል። በስሙ የሚነግድ፣ በድህነቱ የሚነግድ ፓርቲ ደግሞ እንደዚህ መጥቶበታል። ያ ህወሓት የፈጠረው፣ መጀመሪያ የተፈጠረው የኦህዴድ ዘፍጥረት እኮ መሳሪያ ለመሆን ነበር። ለህወሓት መሳሪያ ለመሆን የተፈጠረ ፓርቲ ነው እና ያው ፓርቲ ተገልብጦ ያችኑ ልምድ ይዞ፣ የቀሰማት ልምድ እቺ oligarchy መፍጠር ነው። የሆነች ገዢ መደብ ፈጥሮ ራስን መጥቀም የምትል ትምህርት የተማረ ነው። ሁኔታዎች ተመቻቹ፣ ህወሓት ሲፈርስለት ጥልፍ አድርጎ እኔ ደግሞ ትላንት ትግራይን ሲጠቀም ነበር ህወሓት፣ እኔም የኦሮሞን ህዝብ እየተጠቀምኩ oligarchy ነገር ፈጥሬ መሳሪያ አድርጌው እኖራለሁ የሚል ሂሳብ ውስጥ የገባ ፓርቲ እጁ ላይ የወደቀ ህዝብ ነው እና ከማንም በላይ አደጋው በጣም የከፋ ህዝብ ነው ማለት ነው። ስለዚህ ይህንን ህዝብ ሁላችን understand ማድረግ፣ ያለበትን ሁኔታ understand ማድረግ ይኖርብናል ማለት ነው። ከዛ ባሻገር ግን መንግስት የሚደክመው ምን ሲሆን ነው ብዬ ጠይቄ ነበረ ባለፈው መሳይ። በተለይ security ደህንነት አደጋ ላይ የሚወድቀው ምን ሲሆን ነው ብዬ ጠይቄ ምንድነው ያገኘሁት መልስ? ያጠኑ ሰዎች አንደኛ ሲደክም central government ኡ ይደክማል። መጀመሪያ የሚደክምባቸው ብዙ ምክንያቶች ይኖራሉ። የ vision abortion ይባል ወይም ደግሞ የራዕይ መጨንገፍ ሲገጥመው ሊሆን ይችላል።
የ legitimacy መውደቅ ሊሆን፣ የ capacity ችግር ሊሆን ይችላል እና ሲወድቅ ያን ጊዜ የፌዴራል መንግስቱ rejection
የአቅምና የቅቡልነት ወይም የተቀባይነት ማለት ነው።
አዎ፣ የተቀባይነት legitimacy የሚባለው በጣም ጥሩ እኮ አማርኛ እኮ እንደውም አለው፣ ወደዛ እንሮጣለን ብለን እንጂ የቅቡልነት፣ ተቀባይነት በህብረተሰቡ ዘንድ እና እንትን ያደርገው ህዝቡ አልቀበልህም ብሎ ይገፋዋል። አትችልም ሊሆን ይችላል። የአቅም ችግር አለብህ ሊሆን ይችላል። ጥያቄን አልመለስክም ሊሆን ይችላል። ይሄ ክፍተት ደካማ ያደርገዋል እና በዚህ መካከል እንግዲህ የሚጎለብቱ ኃይሎች ይፈጠራሉ እና ህዝቡ አደጋ ውስጥ ይገባል፣ ደህንነቱ አደጋ ውስጥ ይገባል። ምርጫው ሲበላሽበት እንደዛ ችግር ሊገጥመው ይችላል። ማህበራዊ፣ ኢኮኖሚያዊ ኢእኩልነቶች ሲሰፍኑ፣ የማንነት ፖለቲካ ሲያብብ፣ የውጭ ጣልቃ ገብነት ደግሞ በዚህ መካከል ሲገባ ነው እና ሁሉም ያሉ መሰለኝ መሳይ፣ እነዚህ ሁሉ አሉ እና የከፋው ችግሩ አንድ አቅጣጫ ብቻ አይደለም ያለው እና ይህ ሁሉ ባለበት ሁኔታ ውስጥ የተጣደች ሀገር ሆናለች። ከዚህ የተነሳ ኦሮሚያን ክልል ስናነሳ ሰው ወጥቶ የማይገባባት፣ ድሮ ዝም ብሎ እየነዱ የሚሄዱባት ሀገር ዛሬ ያው ዛሬ አንተም ያቀረብከው አንድ ባስ፣ አንድ አውቶቡስ ህዝብ የት እንደገባ አይታወቅም። ሾፌሩ ሞቷል የሚል ነገር ነው የሰማሁት። አሁን ስሰማ ሾፌሩ ሄዳለሁ አትሄድም ሲል ተመቶ ሞቷል፣ ሌሎቹ የት እንዳሉ አይታወቁም የሚል ዜና ነው የምንሰማው። እንደዚህ አይነት ችግር ውስጥ ነው የወደቀው ኦሮሚያ ክልል፣ ሌሎችም ማለት ነው። እና አጠቃላይ ይሄ የደህንነት ስጋት ሲገጥም ግን ሰው ዝም ብሎ፣ አገር ዝም ብሎ ተበታትኖ የሚያይ ከሆነ መሳይ፣ የኦሮሞ ወገኖች ተሰብስበው የሲያትል ቃል ኪዳን ጥሩ ነው ሊሆን ይችላል ማለት ለዛ ህዝብ መከታ መሆን ጥሩ ነው። የአማራ ህዝብ ለብቻው ተሰብስቦ የሰቆጣ ቃል ኪዳን፣ የትግራይ ወገኖች ለብቻቸው ተሰብስበው የአድዋ ቃል ኪዳን፣ የደቡብ ብንል ለውጥ ይመጣሉ። እነዚህ ኃይሎች ሲሰባሰቡ እኮ ነው የኢትዮጵያ ንጋት የሚመጣው። አብይ አህመድ እኮ የመጣው፣ ኢህአዴግ የፈረሰው እኮ ትብብር ስለታየ ነው አይደለም? እሱን እንዴት እንዘነገዋለን? ፋኖ ተነሳና በየቦታው የሚፈሰው የኦሮሞ ደም ደሜ ነው ያለ ጊዜ ኢህአዴግ መቋቋም አልቻለውም። በቃ ያንን ህዝባዊ ትብብር ፈረሰ። ስለዚህ እነዚህ ወገኖች በየቦታው ያሉ ምሁራን የየራሳቸውን ጥያቄ ብቻ ይዘው የሚንቀሳቀሱ ከሆነ የዛች ሀገር ደህንነት መቼም ቢሆን ሊሻሻል አይችልም የሚል ነውና እንደው በአጠቃላይ ወደዛ ወደዚህ ያልኩ መሰለኝ። የዚህ ሀገር ደህንነት ጉዳይ፣ የትግራይ፣ የአማራ፣ የኦሮሚያ ደህንነት ጉዳይ እጅግ በጣም በየጊዜው አሳሳቢ እየሆነ ነው የመጣው እንዳልኩ።
ገለታው፣ እንደው አጠቃላይ የሀገሪቱን ሁኔታም ካየንበት ነው። አብይ አህመድ እንግዲህ ኦሮሚያ ክልል ላይ ኦሮሚያ ማህበራዊ መሰረቴ ነው፣ በኦሮሚያ እንግዲህ የተለየ ጥቅምም ለኦሮሞ ሕዝብ እንደተገኘ ተደርጎ እንዲታይ አሁን ስለ ትግራይ ስናስብ የነበረው ታስታውሳለህ፣ የነበረው መረጃ ሁላችንም ትግራይ በኢንዱስትሪ ብዛት ልትሰምጥ ነው ብለን እስከዛ ድረስ ገብተን በ TPLF ኢፍትሐዊ አካሄድ የትግራይ ሕዝብንም አንድ ላይ ያየንበት መነጽር፣ አሁን የትግራይ ሕዝብ ለከፈለው ዋጋ እንደው በእውነት በተወሰነ ደረጃ ያኔ ነጥሎ በደንብ አድርጎ ህወሓትን የመምታትና ህወሓትን ለይቶ የማጥቃት ሁኔታ በደንብ ቢካሄድ ኖሮ ዛሬ የትግራይ ህዝብ፣ በእርግጥ አስተዋጽኦም የትግራይ ህዝብ ነው፣ ራሱን መታገል ነበረበት። ከፍተኛ ዋጋ እየከፈለ ነው ያለው። ሄዶ የትግራይ ህዝብ ላይ ወደቀ። አሁንም ብልጽግና እንደዛ አይነት ስሌት ሰርቶ ነው የገባው። የኦሮሞ ህዝብ ላይ ለመውደቅ ነው። የኦሮሞ ህዝብ በተለየ ሁኔታ ተጠቃሚ እንደሆነ መረጃዎች ሲወጡ፣ አሁን ከበጀት አንጻር ሰሞኑንም የወጣውን ተመልከት። በአማራ ክልል 225 ቢሊዮን ብር፣ በኦሮሚያ ክልል እጥፍ ተደርጎ ነው በጀት የወጣው። አዎ በእርግጥ የህዝብ ብዛት ይህን ያህል ልዩነት ይኖራል ማለትም የምንችል አይደለንም። ግን በዚህ አይነት ርቀት የበጀት ክፍተት ለምን መጣ? ይህ ሆን ተብሎም ሊደረግ እንደሚችል ማሰብ ይገባል። ይሄ ለኦሮሞ የመጣ ነው፣ የኦሮሞን ህዝብ ለመጥቀም የመጣ ነው የሚል ነው። ዘራፊዎች ናቸው የመጡት፣ ቀማኞች ናቸው የመጡት፣ ከህዝብ ጉሮሮ ላይ የሚመነትፉ ተደራጅተው ህዝቡን ሊያራቁቱ የመጡ ሰዎች መሆናቸውን ግን በግልጽ ለይተን የኦሮሞ ህዝብንና ብልጽግናን መስመር አስምረን ነው መታገል የሚገባው። ምክንያቱም ከማንም ባልተናነሰ እንደውም በከፋ መልኩ የኦሮሞ ህዝብ መሀል ሆኖ ዋጋ እየከፈለን ያለው ይህም በግልጽ መናገር ይገባል። የኦሮሞ ህዝብ እየታገለም ነው። እውነት ለመናገር እንደ ትግራይ በእርግጥ የኛ መሪ ፓርቲ ነው በሚል በዛ ብቻ ሳጥን ውስጥ ቁጭ ብሎ አልቆየም።
እየታገለ ነው ያለው። ሌሎችም እንደዚሁ በፖለቲካውም በምኑም እየታገሉ ነው። ቀደም ሲል ያልካቸው የሲያትል ቃል ኪዳን ብለው የመጡትም እንግዲህ ወደፊት ምን ሊያደርጉ እንደሚችሉ በጋራ የጋራ ትብብርም ጥሪ አድርገዋልና እሱን እያዩ በጋራ መስራቱ ይገባል። እንዲህ አይነት ጥሪ ከእንደነሱ አይነት ማህበረሰብ ክፍል መጥቶ ስለማያውቅ ሁል ጊዜ ለብቻቸው በዙሪያቸውና በከባቢያቸው ብቻ ነው የሚንቀሳቀሱት። አሁን ግን ለሌላው ማህበረሰብም ጥሪ ማድረጋቸው ይሄ አንድ እርምጃ ወደፊት መምጣታቸውን የሚያሳይ ነው። ስለዚህ ገፋ ብለው እንዲመጡ ሌሎችም ኃይሎች እንዲህ ዳርና ዳር ይዘው ባልሆነ ትግል ውስጥ የእርስ በርስ መፋተግ ውስጥ የገቡትም ወደ መሀል መጥተው ይህችን ሀገር ማዳን የሚገባን ጊዜ አሁን ነው። ከምን ጊዜውም በላይ ለሁሉም ጠላት የሆነ አገዛዝ ነው 4 ኪሎ የተቀመጠውና ይህንን ከግምት በማስገባት መሄድ ያለብን ይመስለናል። ገለታው፣ እንደው እንደ መጨረሻ አጀንዳ ብናየው ወይም ደግሞ የተወሰነ ሀሳብ ብንሰጥበት በሚል ነው። አብይ አህመድ ሽር ጉድ እያለ ነው ለአባይ ግድብ ምርቃት። ይህን ሁሉ መዓት፣ ይህን ሁሉ መከራ ወደ ጎን አድርጎ አባይ ግድብን ለመመረቅ ከፍተኛ ሽር ጉድ እያሳየ እንዳለ ነው መረጃዎች የሚያሳዩት። ለግብፅ መሪ ሳይቀር፣ ለግብፅ መንግስት ሳይቀር ግብዣ አድርጎ የግብፅ መንግስት ውድቅ አድርጎታል። ይሄ ከውሃ ላይ እንዲቀነስ የሚያደርግ ፕሮጀክት ይመረቃል ብላችሁ እንዴት ግብዣ ታቀርባላችሁ አይነትም ስሜት ውስጥ ገብታ ነው ግብፅ ምላሽ የሰጠችው። ለማንኛውም አብይ አህመድ ብልጣብልጥ መሆኑ ነው። እንኳን ሌላውን ቀርቶ ቅሬታ ያለባትንም ግብፅንም እንጋብዛለን የሚል የብልጣብልጥ አካሄድ እንደሆነ እንረዳለን። ለማንኛውም ለዚህ ከፍተኛ እንቅስቃሴ እያደረገ ይገኛል። አሁን ሚዲያዎች በግራ በቀኝም ስለዚህ ብቻ እንዲያወሩ እየተደረገ ነው። ምናልባት በዚህ ላይ አጭር አስተያየት መስጠት ከተቻለ፣ ይህን ሁሉ መከራ፣ ይህን ሁሉ መዓት፣ ይህን ሁሉ የጸጥታ ችግር፣ ድርቁን፣ ረሃቡን፣ ተዘርዝሮ ማያልቀውን የኢትዮጵያ ችግር ወደ ጎን አድርጎ በዚህ በአባይ ግድብ ብቻ ለኢትዮጵያ ፀሐይ ይወጣል፣ ከመስከረም አዲስ ዓመት ጋር አዲስ ነገር ይዤላችሁ መጣሁ ለማለት ከወዲሁ ከበሮ ድለቃው ተጀምሯልና እዚህ ላይ ህብረተሰቡ ነቅቶ መጠበቅ አለበት። ከዛ በፊት መገደብ ያለበት ብዙ ነገር አለ። ከዛ በፊት መሰራት ያለበት ብዙ ነገር አለ። ኢትዮጵያውያን የመኖር ዋስትናቸው፣ በህይወት የመቆየት ዋስትናቸው ባልተረጋገጠበት ሁኔታ የግድብ መመረቅም ሆነ የወደብ መገኘት ምንም ትርጉም አይሰጠውም የሚለው እንደው አስተያየት ሰተንበት ዝግጅታችን እናብቃ።
እንደው በነሱ ጫማ መሆን አልፈልግም መሳይ። እኛ ብንሆን ምክክር መቅደም ያለበት ነው ይመስለኝ። መነጋገር፣ በህብረተሰቡ ውስጥ መስማማት ኖሮ እንደግሳለን በኋላ። አሁን ስራውን ይጀምር፣ ዝም ብሎ ይፍጭ፣ የሚፈጨውን ይፍጭ፣ የሚያመጣው የሚያመነጨውን ያመንጭና መግባባት ሲኖር ብዙ ሰው መዋጮ አዋጥቷል። ለዚህ መንግስትን የማይደግፍ ሁሉ አዋጥቷል። አሁን ከአብይ ጋር ሆድና ጀርባ ነው። ሄዶ አንድ ላይ ቁጭ ብሎ ድግስ አይበላም። ብዙ ብዙ በጣም ብዙ ኢትዮጵያዊ በብዙ ነገር ብንለያይም የዚህ ጉዳያችን ላይ የማንለያይ ሰዎች አሁን በዚህ ድግስ ጊዜ እንግዲህ የማይታደም የሚታደመው ይበዛል ማለት ነው እና አንድነትን ማምጣቱ ቀርቶበት የበለጠ ሊከፋፍለን ነው ማለት ነው። መሳይ፣ ብዙዎቻችን ተቃውሞ ልንወጣ ነው። አንደኛው እንትናችን መግባባት አይቀድምም ወይ ነው። ሁለተኛው ይህን ያህል ደግሞ ድግስስ ደግሞ ብዙ ወጪ መውጣት አለበት ወይ ለዚህ የሚል ነው። ዛሬ መሳይ አንድ ቪዲዮ እያየሁ ነበር እና ያቺ ባለፈው የምናነሳት እንትን የለችም፣ ምንድናት፣ ትንሽ ጀልባ ነገር የገዟት ጣና ሁለተኛ የምትባል፣ ጣናነሽ ሁለት ነው እንደዚህ የምትባለው፣ ባህር ዳር ገባች ብለው ባለስልጣናት ንግግር ያደርጋሉ እዛ። እና አንደኛ ከመጉላላቷ የተነሳ ስራ ስትሰራ የሆነው አሁን በተለይ ከተማው ስትዞር ነው የመጣችው። እና ግን በጣም ያስገረመኝ እኔ 100 ምናምን ሰው እኮ የምትጭን እኮ እንትን ናት፣ ጀልባ ናት። ለኢትዮጵያ ሕዝብ ይሄ ሁሉ በእውነት ይገባዋል? በዚህ ደረጃ ድሆች ነን። በየከተማው የሚደገስላት መሆን አለባት። እንዴት ነው የሚንቁት ህዝቡ? እነዚህ ሰዎች ዝም ብለው ሹልክ አድርገው አንጥተው እዛ ጣና ላይ አይለቁም። የሚዝናና ሰው ይዝናናባት። ይህን ያህል 30 50 ጀልባ መጣ እና አንዲት ጀልባ ባህር ዳር ደግሞ ዛሬ ገባች ብለውና ይሄ የሚያሳየው ድግስ በቃ ይወዳሉ። አንደኛ ይሄ ድግስ ምንድን ነው፣ ፓርቲ የሰሩት ስራ ስለሌለ፣ የሚያስመዘግቡት ውጤት ስለሌለ አንዲት ጀልባ በሁሉም ከተሞች ተደግሶላት እና አባይንማ ምን ሊያደርጉ ነው እንግዲህ? ይህንን ድግስ እንግዲህ በጣም ብዙ ሚሊዮን ብር ወጪ ሊወጣ ነው ማለት ነው። እና ያ ይቅርብን፣ ዳንሱ ቀርቶ ምኑ ቀርቶ የተራበ ሰራተኛ ያገኝ የሆነ ነገር። በእርግጥስ ደግሞ ለመደገስስ አሁን ከዚህ ከብሔራዊ ምክክሩ በላይም ደግሞ እንትን ተሰርቷል፣ infrastructure ኡ አልቋል ወይ? አሁን ስሰማ አንዳንድ ባለሙያዎች ስንጠይቅ Pole ኦች አልተተከሉም አሉ መሳይ፣ ኃይል የሚወስዱት ማለት ነው። በቂ እንትን የለም አሉ፣ infrastructure አልተዘረጋም አሉ። በቀጥታ የሚከታተሉ አሉ። እዚህ ይሄንን ጉዳይ እዚህ የሆነ ኮሚቴ ውስጥ ገብተው ከግብፅ ጋር የሚነጋገሩ አሉ ኢትዮጵያውያን እና አላለቀም አሉ። የተሰራ አመርቂ እንትን የለም፣ infrastructure የለም አሉ መሰለኝ። ስለዚህ በዚህ ሁኔታ ውስጥ ይህን ያህል አሸሸ ገዳሜ ለምን ምንድን ነው የሚመጣው የሚለው ነው። ያሳዝናል። ግን ያው እንግዲህ የቴሌቪዥን ሁሉ አንድ ሰሞን የሚያሰለች እንግዲህ ህብረተሰቡን የሚያሰለች ዜና ሊሆን ነው መሰለኝ።
ገለታው፣ ስለ ጣናነሽ ስታነሳ አስገራሚ ነገር ነው። እንደ ህዳሴው ግድብ ዋንጫ ክልሉን መዞር አለባት በየክልሉ በሚል አንዳንድ ቦታ ላይ ድልድይ ሁሉ እየፈረሰ፣ ምክንያቱም ማለፍ በማትችልበት ሁኔታ ድልድዮች ሁሉ እየፈረሱ እሷም እየተሸረፈች እየተሰበረች ነው እያቃሰተች የደረሰችውና እንዳልከው ምን ያህል ህዝቡን ቢንቁት ነው። እንደውም እንደምንሰማው ከሆነ እኮ መታውን ባህር ዳር እኮ ትቆማለች። ሌላ ምሰራው ስራ የለም፣ ትቆማለች። አሁን ባለው ሁኔታ ምንም ስራ ልትሰራ አትችልም። ስለዚህ በእንደዚህ አይነት ሁኔታ ይህ ሁሉ ግርግር፣ ይህ ሁሉ ህዝብን ማመላለስ በስክስታ በጭፈራ፣ አሁን አማራ ክልል ስትገባ በደጀን በፍኖተ ሰላም ነው፣ በየቦታው ብቻ በከበሮ እየተደለቀ እስክስታ እየተመታ፣ ይሄ በእርግጥ ካድሬው አበል እየተከፈለው የሚወጣ የሚጨፍር አይጠፋም። እንዲህ አይነቱን ግርግር ግን እንደው ለኢትዮጵያ ህዝብ ይመጥናሉ? እንዲህ አይነት በጣም ዱኩማን የሆነ ስርዓት አገሪቱን ተቆናጦ ህዝቡ መኖር ያለበትን፣ ህዝቡ በዚህን ወቅት ላይ ስለ ሌላ ነገር ማሰብ ያለበትን እንዲህ አይነት ኋላ ቀር ሰዎች ቦታውን ተቆጣጥረው የበለጠ ሀገሪቱን እያቆረቆዛት መሆኑን ስታስበው የበለጠ ነው የሚያምህ፣ የበለጠ ያምሃል። እንዳልከው ነው። አባይ ግድብስ እንደው የመጀመሪያው ፕሮጀክቱ 2011 ዓመተ ምህረት እንደ አውሮፓውያን አቆጣጠር ሲቀረጽ የነበረው ፕሮጀክት ነው ያው የሚመረቀው አይደለም። ብዙ ነገር ሸርፏል። አብይ አህመድ ወደ ስልጣን ሲመጣ ውሃው መያዝ ካለበት ግብፅ እንዳትከፋ ዓለም አቀፍ እንትኖች እንዳይቆጡ ብሎ እጅ ሰጥቶ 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 መጨረሻ ላይ ትንሿን ነገር ነው አሁን እንደው ጨረስኩ። እሱም ይለቅ አይለቅ ገና፣ ምክንያቱም በአንድ ተርባይን ባለቀው ቁጥር ሪባን ሲቆርጥ ነበር። እኔ አሁን ምርቃቱ ራሱ ግራ ገባኝ። ምክንያቱም ድግስ ነበረ ከአንድ ሁለት ሶስት ጊዜም አይተናል። አሁን ምንድን ነው የሚመረቀው? አልቋል። የኤሌክትሪክ ምሰሶዎች ተዘርግቷል። አሁን ኢትዮጵያውያን ይህን ሁሉ አስራ ምናምን ዓመት እንደው በተስፋ ሲጠበቅ የነበረው አሁን አምፖል ይበራል በየቤቱ፣ የኢትዮጵያን ችግር ይፈታል። አሁን እንደምንሰማው ከሆነ ለታንዛኒያ፣ ለኬንያ፣ ለውጭ ሀገራት ለመሸጥ ከወዲሁ ይሄ ምንድን ነው በክሪፕቶ ከረንሲ በሚባለው በዚህ በአዲሱ የገንዘብ እንትን እየሸጠው ነው ያለው። ኢትዮጵያውያን አገኙትም። ልክ ያኔ ዳንግላ ላይ ነው ማነው ጋይንት ላይ ያሉ አርሶ አደሮች እንዳሉት ነው። ከዛ ኤሌክትሪክ ምሰሶ ሲያልፍ ምሰሶ ስር የሚጠብቁ ገበሬዎች ነበሩ አሉ። እነሱ መብራት የላቸውም። ያ ምሰሶ ግን ሄዶ የህወሓቶችን መብራት ያበራ ነበረ ትግራይ። እና ምን እየሰራችሁ ነው ሲባሉ አይ ጌቶችን እራት እያበላን ነው አሉ፣ ምሰሶውን የሚጠብቁት። አሁንም ኢትዮጵያውያን ምናልባት ወደ ኬንያና ታንዛኒያ የሚሄዱትን ማከፋፈያዎችም ካሉ እሱን ለመጠበቅ ምንድነው የጥበቃ የዘበኝነት ስራ ካልሆነ በስተቀረ ከኤሌክትሪክ ኃይሉ የሚቋደሱበት የተለየ ተአምር ሊኖር አይችልምና እኔ በዚህ ህዝብ አሁንም ተጨማሪ እንዲህ በህይወቱ የሚቀልዱበት ሁኔታ የሆነ ቦታ ላይ መቆም ያለበት ይመስለኛል። በትግል መቆም አለበት። ትግሉ ተጀምሯል። ገለታው፣
አንዱ ትልቁ ነገር ያነሳው ነገር ነው መጠየቅ ያለበት የኢትዮጵያ ህዝብ። ይሄ ሰበር ቻቻውን ተውትና አባይ ግድብ አለቀ በተባለ ጊዜ መብራት አገኛለሁ ወይ ነው የአዲስ አበባ ህዝብ ጥያቄ። Shift ይቆማል ወይ? ይሄ በተራ የሚባለው ነገር ብዙ ሀገሮች መሳይ electricity export አያደርጉም። ብዙ ሀገር የተረፋቸውም እኮ ናቸው። ምክንያቱም አሁን ለምሳሌ ኢትዮጵያ ኤክስፖርት ያደረገችው electricity ኢንዱስትሪ ነው፣ ለኢንዱስትሪ ነው የተጠቀሙበት ያሉት ኬንያ፣ ሌሎች ሀገሮች የዘይት ፋብሪካ፣ የብረት ፋብሪካ፣ የተለያዩ ፋብሪካዎችን ነው የሚያንቀሳቅሱበት እንጂ ለዚህ ለቤት ለማንጠልጠል አይደለም፣ ለአምፖል አይደለም እነሱ እየተጠቀሙበት ያሉት። ለዛ የሚበቃላቸው ግን ያላቸውን ኢንዱስትሪ ለማንቀሳቀስ የሚችል ኃይል ገና ስላልገነቡ ይገዛሉ ከውጭ። ኢትዮጵያ እኮ በጣም እኮ የሚያሳዝንህ ነገር ሌሎቹ ድርጅቶች አዳዲስ መፍጠራችን ይቅር ያሉት ድርጅቶች የ company ዎች under capacity ወይም ደግሞ ከአቅም በታች ነው እያመረቱ ያሉት። ምክንያታችሁ ምንድን ነው ሲባሉ የኃይል አቅርቦት ችግር አለብን ነው የሚሉት። ይህ ምን ማለት ነው? ይሄ ማለት ኢትዮጵያ ኤክስፖርት እያደረገች እኮ ነው ኃይል ወደ ውጭ።
መጀመሪያ እነዚህ ፋብሪካዎች መጥገብ የለባቸውም? እንዴት በኃይል አቅርቦት የአባይ ልጅ ውሃ ጠማው ይላል የሀገራችን ሰው። እንዴት የዚህ የመብራት ባለቤቶች እንዴት ይጠማቸዋል? የኛ company ዎች ያኮ ነው። በጎረቤት ሀገሮቻችንን በኢንዱስትሪ ይበልጽጉ መቼም እሺ፣ ክፉ አንመኝም፣ ግን ራሳችንን አስርበን መሆን የለበትም። የኛ company ዎች መብራት እንዳያገኙ አድርገን መሆን የለበትም። ዘይት እኮ ለምንድነው በውድ የምንገዛው ከውጭ? የዘይት ፋብሪካ እኮ በቀላሉ መብራት ቢያገኙ እኮ ማሽኖቹ ቀላል ናቸው። እነሱን ገዝተው ተክለው በቆሎውን እየጨመቁ ስንዴውን እየጨመቁ ዘይት እያደረጉ ህዝባችን ዘይት ይጠግባል። እንደዚህ እንዳይሆን የኃይል ችግር አለ ይባላል። ስለዚህ እኔ በአጠቃላይ የሆነ ለውጥ፣ ከባድ ለውጥ ያስፈልጋል እዛ አካባቢ። አሁን አባይ ተገድቦ መብራት አመጣ ሳይሆን አባይንም የንፋስም ምንድነው ደግሞ የፀሐይ ብርሃንም አድርገን ራሳችንን መጀመሪያ satisfy ማድረግ፣ ከዛ በኋላ ከተረፈን ወደ ውጭ መንቀሳቀስ እንችላለን። እና ይሄን ሁሉ መጠየቅ አለብን። ስለ ኃይል አቅርቦት ስናወራ በሰፊው I think ይሄንን መጠየቅ ያለብን ይመስለኛል መሳይ።
ገለታው፣ ምናልባት አብይ አህመድ ስነ ልቦና እንደው እዚች ላይችን ማለት ካለብኝ ብዬ ነው። የአብይ አህመድ ስነ ልቦናን አሁን ይሄ ሁሉ መከራ ሲመጣ፣ ይሄ ሁሉ ችግር ሲከሰት አሁን አብይ አህመድ ውስጥ ያለው አመለካከት አይ እኔ ጋር ችግር የለም፣ እኔ አቅቶኝ አይደለም፣ ወይም እኔ ጋር ክፍተት ተፈጥሮ ወይም ደግሞ ያሰብኩት ያቀድኩት ነገር የተበላሸ ሆኖ ሳይሆን እናንተ የምታዩበት መነጽር ነው። እስቲ መነጽራችሁን ቀይሩ። በቅርቡም ያለውን ታስታውሳለህ። ይሄ የመጣውን miracle የሆነ ታምራዊ እድገት የምታዩበትን ነገር ካልቀየራችሁ መዓት ይመጣባችኋል ብሎ አስፈራርተዋል። እና ይሄ ነገር በአብይ አህመድ ብቻ የቆመ አይደለም። እውነት ለመናገር አሁንም ቀላል የማይባሉ ምሁራን ይህንኑ የአብይ አህመድ ቅዠትና የአብይ አህመድን የተበላሸ ዲስኩር ያስተጋባሉ። እነዚህ ሰዎችስ እውነት የአብይን መነጽር ተውሰው ነው? እንግዲህ የአብይን መነጽር ተውሰን ስንመለከት የሚታየን ኮሪደር ልማት ብቻ ነው የሚታየን። የሆነ የማይጸድቁ ችግኞች ይታዩናል። ከዛ ያለፈ ሀገር ሲለወጥ ሀገር እነሱ አፍ ላይ እንደምትገለጸው አይነት ለውጥ እያየን አይደለምና ይህም አስተሳሰብ በተለይ እኔ የምሁራን አሁንም ብቅ ብቅ እያሉ በብሔራዊ ቴሌቪዥን እየመጡ የሚናገሩ ምሁራንን እያየው ነው። በቃ የተለየ ነገር እየነገሩን ነው። ያልታያችሁ ነገር አለ። ረቂቅ ሆነብን እኮ አሁን ይሄ ልማት እድገት የሚባለው ነገር እንዲህ በአይን የሚታይን ነገር ረቂቅ አድርገውት እንደው ግራ እያጋቡት ነው ህዝቡንም። አንዳንዱ እየተወናበደ እሱኑ መልሶ የሚያስተጋባም ግልገል ካድሬም አለ ዲጂታል ሰራዊቱ ላይ። ስለዚህ ይህችም አመለካከት ነገ ከነገ ወዲያ በደንብ መመታት አለባት።
I think ይቺ መነጽር ያልካት ነገር ከዚህ በፊትም የኢህአዴግ አባላት ሲያነሱት ሰማሁኝ። እንደውም መደመር የሚለው መነጽር ነው አሉ። አንድ ነገር ትክክል ነው ትክክል አይደለም ብለን ብድግ አድርገን መነጽር አድርገን የምናየው በመደመር ነው አሉ። በዚህ በአብይ መደመር ነው አሉ። እና በነገራችን ላይ መደመር የሚለው መጽሐፉ ራሱ በመነጽር እንትን ነው የተጻፈው፣ በመነጽር ቅርጽ ይኸው መሳይ እንደዛ ተደርጎ በመነጽር ቅርጽ ነው የተጻፈው፣ አጣጣሉ ማለት ነው። እና መነጽራችን ነው ይላሉ። እና አንድ ታሪክ አጫዎች እንደሆነ አንድ የሚያዝናናም ሊሆን ይችላል፣ ግን ቁም ነገርም አለው። እና ወደዚህ ላቲን አሜሪካ ውስጥ ነው አሉ መሰለኝ ገበሬዎች አሉ የዚህ የድርቅ ጊዜ ሲሆን ፈረሶቻቸው ድርቆሽ አንበላም ይላሉ አሉ፣ የደረቀ ሳር። እና ምን ያደርጋሉ አሉ፣ እዚህ የደረቀ ሳር ላይ ትንሽ ውሃ ያርከፈክፉና አረንጓዴ መነጽር ያደርጉላቸዋል ለፈረሶቹ አሉ፣ ያጠልቁላቸዋል። ከዛ በኋላ በቃ ዝም ብሎ ይግጣሉ አሉ ያችን ያገኟትን ደረቅ ሳር ለምለም ሳር አገኘው ብሎ፣ ምክንያቱም አረንጓዴ አድርጎ ነው የሚያሳያቸው ያንን የደረቀ ሳር። እና አሁን የብልጽግና መነጽር መሳይ ይህን የደረቀ ሀገር ሁሉ እንደዚህ እያደረገ ነው ያለው። እና አውልቁ አውልቁ ነው ማለት ያለብን። ይህንን መነጽር አውልቁ። ረሃብ እያለ የለም የሚያስብል መነጽር በእውነት ምን አይነት መነጽር ነው? ህዝብ እየተራበ አልተራበም፣ inflation አርገበገበኝ አልቻልኩትም ሲባል ይዘነዋል፣ እያወረድ ነው ያለው። ከኋላ ከዚህ ከኮሪደሩ ኋላ ያለው ህዝብ እያለቀ ነው ሲባል የለም ኮሪደሩን ብቻ ተመልከት እዛ ላይ የሚሉ መነጽሮች ሀገር ጎድተዋልና እናንተ በተለይ እዛ መደመር ውስጥ ያላችሁ፣ ብልጽግና ውስጥ ያላችሁ ሰዎች ወለቅ ወለቅ እያደረጋችሁ የተፈጥሯዊ የሆነውን ሀቀኛ የሆነውን ብሌናችንን መጠቀም ያለብን ይመስለኛል።
ገለታው፣ በጣም አመሰግናለሁ። እንግዲህ የዛሬውን ዝግጅት በዚሁ እናበቃለን። እንግዲህ መልካም ቀን ላንተ።
ለሁላችን መልካም ቀን መሳይ።
ተመልካቾች እንግዲህ የዕለተ አርብን የአንከር የመረጃ ክፍለ ጊዜ እዚህ ላይ አበቃን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ከያላችሁበት ይደርሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።